እንዴት ሰንብታችኋል? የተከበራችሁ ተመልካቾቻችን በያላችሁበት በየሳምንቱ ወደ እናንተ የምናደርሰውን በዚህ ሰዓት ከኢትዮጵያ ቴሌቪዥን አሪቡ ፕሮግራማችን እነሆ ተጀምሯል። እንግዲህ እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የዕለቱ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ዛሬም እዚህ ስቱዲዮ የጋበዝነው አንድ እንግዳ ነው። እንግዲህ እንግዳችን በተለይም ወጣ ያለ በስዕል ስራ ውስጥ የካርቱን ስራና የአኒሜሽን ስራ ላይ አተኩሮ ስራዎቹን በቅርቡ በኤግዚቢሽን መልክ ያቀረበ ነው። ከእንግሊዝ ሀገር ነው እንግዲህ ወደ ሀገሩ፣ ወደ ትውልድ ሀገሩ መጥቶ ይህን ስራ ያቀረበው። እኛም ደግሞ ይህን ስራውን መሰረት አድርገን በእንግድነት እዚህ ኢትዮጵያ ቴሌቪዥን አርሂቡ ላይ ጋብዘነዋል። እንግዲህ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በ011 550 51 74 የቀጥታ የስቱዲዮ ስልካችን እየደወላችሁ እንግዳችንን ማግኘት ትችላላችሁ። እንግዳችንን በስፋት አስተዋውቃለሁ። ከአንድ የመልእክት በኋላ ተመልሰን እንገናኛለን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡን መልካም ጊዜ ተመኘን።
Fruity flavor.
Flavor the moments, Tasta Fruity Flavors with Mirinda.
ቀደም ሲል እንግዲህ ከመግቢያ ላይ ለመግለጽ እንደሞከርኩት የዛሬ እንግዳችን cartoonist animator ነው። ከእንግሊዝ ሀገር ከ12 ዓመት ቆይታ በኋላ ተመልሶ እንደገና ወደ ሀገሩ መጥቶ በቅርቡ በአንድ ሆቴል ውስጥ የካርቱን ስራዎቹን ለሕዝብ ክፍት በማድረግ ስራዎቹን አቅርበዋል። እኛም ደግሞ እነኚህን ስራዎቹን መሰረት አድርገን ዛሬ ወደዚህ ወደ ስቱዲዮ ጋብዘን እንግዳ አድርገነዋል። እንግዳችን አለማየሁ ተፈራ፣ ብዙ ሰዎች ደግሞ አሌክስ ተፈራ እያሉ ነው የሚጠሩ። እንኳን በሰላም ወደ ስቱዲያችን መጣ። ጥሪያችንን አክብረህ።
ሰለሞን፣ ስለጋበዝከኝ በጣም አመሰግናለሁ። የሀሪቡንን ፕሮግራም በጣም ነው የማመሰግነው። ፕሮግራሜ ላይም ስለተገኘ በጣም ነው የማመሰግነው። ስለጋበዝከኝ ትልቅ ክብር አለኝ።
እንግዲህ ሰፊ ወሬ እናወራለን፣ ሰፊ ጨዋታ እንጨዋወታለን። በተለይ እነኚህ አስደናቂ የካርቱን ስራዎችህን ከዚህ ከጀርባዬም ፕሮግራሙ እስኪያልቅ ድረስ እየሄዱ ይታያሉ። ከዛም ተረፈ ደግሞ በዚህ በንግግራችን መካከል ላይም ደግሞ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ስራዎችህ መሰረት አድርገህ የሰራቸውን ካርቱኖች መሀል ላይ እየጋበዝን ቆይታ እናደርጋለን። በድጋሚ እዚህ ድረስ ስለመጣህ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልብ ያመሰግናል።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
የተከበራችሁ ተመልካቾቻችን እንግዲህ የዛሬ እንግዳችን cartoonist animator አለማየሁ ተፈራ እንግዲህ እስከ ፕሮግራማችን ማብቂያ ድረስ ቆይታ እናደርጋለን ማለት ነው። እናንተም ደግሞ ያላችሁን ሀሳብ፣ አስተያየት እንደዚሁም ጥያቄም ሊሆን ይችላል በ011 550 51 74 እየደወላችሁ የዛሬ እንግዳችንን ማግኘት ይቻላል። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡን መልካም ጊዜ ተመኘን። ለጨዋታችን መነሻ መቼስ እድገቱን እያሳደገን ነው የምንሄደው የጨዋታችንን ሁኔታ። ስለዚህ የዛሬ እንግዳችን አለማየሁ ተፈራ እዚህ አዲስ አበባ የት አካባቢ የተወለደ፣ እንዴት ነበር እድገቱ የሚለውን ነገር እንደ መነሻ ብናየው ደስ ይለኛል።
እሺ፣ አጠር አድርጌ ነው የምነግርህ። ረጅም ታሪክ አለኝ በአንድ ጊዜ ውስጥ። የተወለድኩት ገዳም ሰፈር አካባቢ ነው።
ጊዮርጊስ አካባቢ ማለት ነው።
እና ያደግኩት ደግሞ ከ12 ዓመት በኋላ አዲስ ከተማ ነው። እና የአዲስ ከተማ ኑሮዬ ነው አሁን ላያቸው ስራዎች ብዙ አስተዋጽኦ አድርጎ የብዙ sketch ኦች ውጤት ነው። ዛሬ በዚህ ልክ ወደ ትውልድ ሀገር ተመልሼ ነው ብቃት ያለው የተዋጣለት ግሩም የሆነ ኤግዚቢሽን አደረግን። የብዙ ሰዎች ተሳትፎም ቢኖረው በጣም ቆንጆ ጊዜ ነበረኝ። ከዛ በኋላ አዲስ ከተማ ካደግኩ በኋላ ወደ ትምህርት ቤት በትምህርት ቤቶች ይታገዝ ነበረ።
ትምህርት ቤትም እንደው ምናልባት ትምህርት ቤቶችን ብናነሳቸው ደስ ይለኛል።
እንግዲህ አዲስ ከተማ የእንትኑ ረስቼዋለሁ፣ የገዳም ሰፈሩ ረስቼዋለሁ። በጣም ልጅ ስለነበረ።
ልጅ ነበርክ።
የገሊላ ትምህርት ቤት የሚባል አለ አዲስ ከተማ፣ አሁን ይኑር አይኑር አሁን ከተስፋ ኮከብን አስታውሳለሁ። ከዛ ኮምፕሬሲቭ ከዛ art school።
ከዛ art school ገባ። በጣም ደስ ይላል። እንግዲህ በተለይ እድገትህን ስናይ ሁለቱም የአዲስ አበባ ሰፈሮች የገዳም ሰፈሩም ለጊዮርጊስም ለፒያሳም ቅርብ ነው፣ የቀለጠ ነው። አዲስ ከተማም ለመርካቶ ቅርብ ነው፣ የቀለጠ ነው። ስለዚህ ብዙ ነገሮችን የማየት እድልህ ብዙ ነገሮችም እያየህ እንዳደግክ ነው እኔ አሁን።
አዎ፣ መሰረቱ ያው ገዳም ሰፈር እያለን እናቴ የፋሽን ስፌት ታደርግ ነበረ እና ከዛ ውጭ ደግሞ ሙዚቃ በጣም ትወዳለች። ሸክላ ነበራት። በሸክላ ጓደኞቿን ሰብስባ ትጨፍር ነበር ምናምን። እንደዚህ እንደዚህ አይነት ነገሮች እያየው ነው 5፣ 6፣ 7፣ 8 ያደግኩት እና የእሷን መጋዚኖች ለመገልበጥ ጣውላ ላይ ተኝቼ ለመገልበጥ እሞክር ነበር። ያ መነሻ ነው። ከዛ በኋላ ግን እሷ ነበረች ወረቀቶች ምናምን ስዕሎች ምናምን ታቀርብልኝ ነበረ።
በጣም በጣም ደስ ይለኛል። እስቲ እንደው ካነሳህ አይቀር እንግዲህ ጋሽ ተፈራንም እትዬ ባዩሽንም እናንሳቸው። በተለይ እትዬ ባዩሽን እዚህ ላይ ባዩሽ የሆነ ነገር አይቻለሁ።
Cartoons እና የ animation production።
የወላጅ አስተዋጽኦ በተለይ እናትህን ደግሞ አሁንም የአጽንኦት እየሰጠህ እየነገርከኝ ነው። ስለዚህ እስቲ እንተዋወቃቸው በዛ ወላጆችህንም።
እንግዲህ እናቴ በጣም creative ነበረች።
ሙሉ ስማቸው ወይዘሮ ባዩሽ።
fashionable ነበረች። ወይዘሮ ባዩሽ ዘገየ ትባላለች።
አባትህ?
I think ፎቶግራፍ አላገኛቸው መሰለኝ። ፎቶግራፍ ፌስቡክ ላይ አሉ። የአባቴ እናቴ።
አባትህ?
አባቴ አቶ ተፈራ ጽጌ ይባላል። Accountant ነው። ለረጅም ጊዜ በ accounting ሰርቷል። በህይወት የሉም ሁለቱም።
ስንት ወለዱ ልጆች?
ሁለት ሁለት ነን።
አለማየሁ የመጀመሪያ ነው።
አዎ።
ለዛም ይመስለኛል ከባድ ስም እኮ ነው አይደል? አለማየሁ ማለት ከባድ ስም ነው።
አዎ፣ ያው አባትየው ናቸው መጥተው ያወጡት እንጂ ስሜ ነጻነት ነው።
የጋሽ ተፈራ አባት ናቸው።
የጋሽ ተፈራ አባት አንድ ቀን የመጡት የዛኑ ቀን ስሜን አስቀየሩት። እዚህ ቤት የምን ነጻነት ነው ይሄ ዓለም ነው ምናምን ብለው ከዛ
ስለዚህ አለማየሁ መሆን አለበት።
ነጻነት በአለማየሁ ተበልቶ ነው ባጭሩ። እና ከዛ ትምህርት ላይ በአለማየሁ ተጠቀምን እንጂ እናቴ አባቴ ያወጡልኝ ነጻነት ነው።
በዛው
ነጻነት ተፈራ ነው ስሜ።
ምናልባት እንደው አሁን ልጅነትም እንግዲህ የኋላህን ታሪክ እያነሳን ነውና ምናልባት አለማየሁን አልፈለግከውም?
አይ ረዘም ይላል።
ረዘም ለዛም ይመስለኛል አሌክስ።
አጠር ቢል አዎ፣ ደጅ ስትኖር ደግሞ ይሄ ቶሎ recognize የምታደርገው ስም ነው አይደለም? ከፈረንጁም ከምንም ከምንም ጋር የሚያግባባ።
ልክ ነው።
ሚስተር ሚለዩ ምናምን ይሉሃል። ገባ ሳሙኤል ሰማ ከሆኑ ሰዎች ጋር ሐኪም ቤት ሊሆን ይችላል፣ የሆነ ኮሌጅ ሊሆን ይችላል ምናምን ለመጠራራት የግድ አጠር አዎ፣ ያንን አስለምጄ ብዙ አመት ተጠቀምኩበት ነው።
አጠር አይልም ነው።
አሁን ብዙ ሰው በአሌክስ ነው የሚያገኘው። አለማየሁ ስትል እኔ ራሴ ዞር እላለሁ፣ ግን ያው እርግጠኛ
እንግዲህ አቶ ተፈራና ወይዘሮ ባዩሽን አንስተናል። በተለይ የወይዘሮ ባዩሽ ተጽዕኖ ደግሞ የበለጠ ጀምረህ አሁን ነው እኔ የበለጠ እንተዋወቃቸው ብዬ ያቋረጥኩና እስኪ እንደው ሙዚቃ ይወዱ ነበር ወይዘሮ ባዩሽ?
በጣም በጣም።
ሸክላዎች ያጫውታሉ።
በእነሱ ጊዜ ሸክላ ነበራት። በሸክላ ይሄ በእነሱ ጊዜ miniskirt ምናምን ነው የሚያደርጉት እና አዎ፣ እና ጓደኞቿ ልክ እንደሷ ያው ብዙ ነገር በዛ ጊዜ ወጣት ሆነ የምታደርጋቸው ነገሮች አለ አይደል?
ዘናጮች ናቸው።
በዛ ጊዜ ያረጉት ነበር እና ልጅ ነበርኩኝ። እያንዳንዱ ነገር አስተውላለሁኝ። የ5 ዓመት የ6 ዓመት ልጅ ብዙ ነገር ጭንቅላት ውስጥ መያዝ ይችላል። ግን የሆነ dramatic የሆነ change መጣ በኋላ ላይ አባቴ ትንሽ ችግር ደርሶበት ከዛ በኋላ እናቴ ናት ያሳደገችው። ከዛ ከቤት ቤት ቤት ቀይረን መርካቶ ገባን። መርካቶ በቃ እንደምንም ተላመድኩኝ። በቃ መርካቶ በጣም ሁሉ ውስብስብ ያለ ብዙ ጥሩ ነገር ያለበት ቦታ ነው። ከዛ በኋላ ነው ኮልፌ ትምህርት ቤት ከገባ በኋላ ነው ወደ art school move ያደረኩት። የእሷ አስተዋጽኦ እንዳልከው ብዙ ነው።
ሙዚቃው ለብቻ ነው ወይስ ሌላም ነገር art አሁን እንዳልከው ፋሽኑንም?
Fashion design ኦቹን ታደርጋለች፣ ልብስ ጨርቅ ትቆርጣለች፣ ምን ትላለች፣ ለራሷም ትሰራለች። እንደዚህ እንደዚህ አይነት ነገር ታደርግ ነበረ። ስፌቶች፣ ምኖች፣ ይሄ ጌጣጌጥ ነገር ምናምን እንደዚህ እንደዚህ አይነት ነገር ጥሩ ታደርጋለች። የእሷ ነው የእሷ። በዚህ ላይ ደግሞ ስዕሎቼን በሙሉ ከልጅነት ጀምሬ የሰሯቸውን ስዕሎች collect አድርጋ ታስቀምጥ ነበር።
በጣም ይገርማል።
እና እኔ ከወጣ በኋላ ግን እሷም ካረፈች በኋላ እነዛ ስዕሎች የት እንዳሉ አላውቅም አሁን።
Even በየጊዜው ህጻናት ውድድር ምናምን ያሸነፍኩባቸው ሽልማቶች ምናምን አሁን እጄ ላይ የሉም።
በህይወት የሉም አሁን? እሳቸውም በህይወት የሉም።
በህይወት የለችም።
ነፍስ ይማር እንግዲህ።
በድንገት ነው ያረፈችው። በድንገት ነው ያረፈችው።
ግን ቢኖሩልህና ማስታወሻዎቹን ብታያቸው እንዴት ጥሩ
ኧረ አዎ፣ እሱ በጣም emotional stuff ነው። ሰለሞን፣ እንደው አሳስተህ ስላመጣህብኝ ነው እንጂ የሆነ ከባድ ርዕስ ነው ለኔ።
በጣም ይቅርታ አሌክስ፣ እንደው መቼስ የዛሬ ማንነትህ መሰረት ዘለን ዋናው ጉዳይ ላይ ብንገባ ጥሩ አይሆንም ብዬ ነው። የልጆች ማንነት መገለጫዎች ወላጆች ናቸው አይደለ? የወላጆችን ደግሞ credit ማሳጣት እንዳይሆንብኝ ነው። ግን በጣም ደስ ይላል። አንተ እዚህ ደርሰሃል። ይሄ ትልቅ ነው። በህይወት ኖሮ ባያዩህም እንኳን የእነሱ ፍሬ ነህና እንግዲህ ባሉበት ነፍስ ይማር ነው የምንለው። ስለዚህ አሁን እንግዲህ art school ውስጥ ገባ ከዛ በኋላ። ስለዚህ ውጤታማ ነበር ከዛም ሆነ እንዴት ነበረስ?
Art school
ምልመላውስ መስፈርቱስ እንዴት ነበረ?
young age ነው። ተማሪዎች ጋር ጥሩ communication ነበረኝ፣ አስተማሪዎች ጋር ምናምን። የ3 ዓመት ቆይታ ነው ያደረግኩት። እዛ ጋር ትንሽ ሰፋ ያለ ታሪክ አለ art school ውስጥ ያሳለፍኩት ማለት ነው። ከላይ እስከታች ጉዳዩንም የሚታወቅበት ከትምህርት ቤት እስከ መንግስቱ ኃይለማርያም ድረስ የሄደ case ነበረኝ። ያ case ነው አሁን exactly አሁን እንደ እያንዳንዱን story ልነግርህ አልችልም፣ ግን ችግሮች ነበሩ። ችግሮች solve ሊደረጉ ተሞከረ፣ አልተቻለም። እኔ ደግሞ የሆነ ወጣት ሆነ አንተ የምትፈልጋቸው ነገሮች አሉ። ከአንተ ቤተሰብ የሚጠብቀው ሳይሆን እናቴ በተፈጠረው ነገር አዘነች። ግን sort out ለማድረግ ተሞከረ። ባለስልጣኖች involve ባደረጉበት ምናምን ነገር በአጋጣሚ ክፉ ሰዎች አንድ ሁለት ሰዎች art school ውስጥ ስለነበሩ በዛ ምክንያት ከ3 ዓመት በኋላ ወጣሁኝ ማለት ነው።
ትምህርቱን አልጨረስክም?
3 ዓመት ቆይቼ ነው የወጣሁት።
ሳይጨርስ ማለት ነው።
አዎ። ከዛ በሚቀጥለው ዓመት ይጨረስ ቢል ሀሳብ መጣ። አይ በሌላ በኩል approach እናድርገው ተብሎ ባህል ሚኒስቴር በሌላ መልኩ approach አደረገኝ። ከዛ በኋላ ወደ እንግሊዝ ሀገር ሄድኩኝ።
ወደ እንግሊዝ ሀገር ሄድክ። በጣም ይገርማል።
እና ያኔ ያላዩኝ አስተማሪዎች ነበሩ።
እዚህ ላይ
ገባ አሁን ረጅም ጊዜም ስለሆነ ያንን የተደረግከውን ነገር I wish ባያረጉ ኖሮ because ማንም ተማሪ ከትምህርት ቤት አስተማሪ ሲቆጣ ወይ ደግሞ ሲገስጽህ አንተ አድገህ አስተማሪ ትሆናለህ መልሰህ ከእሱም የተሻለ ቦታ ልትመጣ ትችላለህ።
ወደኋላ ተመልሶ ትክክል።
ያንን የማያዩም አስተማሪዎች ነበር። የተሻለ እሱ የሄደበት ሀገር ሄደህ ተምረህ መጥተህ ምናምን ከሱ የተሻለ skill ይዘህ ትመጣለህ። Because ሁላችንም የተለያየ ስጦታ ነው ያለን። በአጋጣሚ እኔ የነበረኝ skill እዛ ትምህርት ቤት ውስጥ ተማሪዎች ያውቃሉ። በራሴ መንገድ ያጠናሁት ከልጅነት ስለሰራሁት በትምህርትም አይደለም ከዛ በፊት ያገኘሁት ገባ በእናቴም በራሴም ነው ብዙ የሰራሁት። ኤግዚቢሽን አድርጌያለሁ። ዘጠነኛ ክፍል እያለ ትልቅ ኤግዚቢሽን አድርጌ ነበር። እሱ ሁሉ art school ን የት እንዳለ አላውቅም ነበር በዛ ጊዜ። እና ከገባ በኋላ ያው እንዳልኩ ያው መቼም ፓርቲ መሄድ ምናምን ነው መጨፈር ምናምን እንደዚህ እንደዚህ የሆነ ደጅ ያለ ስራ ደስ ይለኝ ነበር። ጓደኞቼም ደጅ ያሉ ናቸው። ይሄ home party ዎች አሉ አይደለም? በዛ ጊዜ ብዙ home party ነበር እና ወደዛ ማዘ ግድ አልነበረኝም። ገባ ተከታትዬ ይሄንን ነገር ለማስቀየር ወይም ደግሞ ከእነሱ ጋር ግብ ግብ ለመያዝ እንደውም ደስ አለኝ። ከዛ አካባቢ ተገላገልኩ አይነት ነገር አልኩኝ።
ተገላገልኩ አይነት
ከዛ ቀጠለ life። እንግሊዝ ሀገር ግን completely ከዚህ ከነበረኝ የ art ብቃትን በለው ያለችኝ ችሎታ ውጭ ሀገር የት gap ኤን አየሁት። ገብቶሃል? ውጭ ሀገር ስትወጣ
ስለዚህ በቃ እኔ አሁን የፈለግኩት በ scholar ነው ያገኘኸው። Scholar አግኝተህ ነው ወደዛ የሄድከው?
No፣ በ scholar አይደለም፣ ሰዎች እርዳታ ነበረበት ከባህል ሚኒስቴር፣ ግን በሌላ በራሴ መንገድ ቀጥታ ነው ወደ እንግሊዝ ሀገር ሄድኩት።
ሄድክ እዛ። እስቲ እዚህ ጋር ጨዋታችንን እንያዘው። 011 5 50 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን የካርቱኒስትና የ animator አለማየሁ ተፈራ ነው እዚህ ስቱዲዮ የጋበዝነው። እንግዲህ እየደወላችሁ በቀጥታ ማግኘት ይቻላል። እዚህ ጋር አንድ ነገር ትውስታ ውስጥ ልከት ፈለግኩ። አንድ ፎቶግራፍ አገኘሁና ያን ፎቶግራፍ እንድታይ ፈለግኩኝና እሱን እያሳየሁ ብንጨዋወት ደስ ይለኛል። የወጣትነት ጊዜ ስለሆነ ምናልባት ጊዜውን ያስታውስሃል ብዬ አሰብኩና ይህን ፎቶግራፍ ትዝ አለህ?
ይህ እኮ ለንደን እንደገባው በ2 ዓመቴ ነው በ3 ዓመቴ መሰለኝ I think።
ለንደን ከሄድክ በኋላ ነው የፎቶግራፍ?
ይሄ ለንደን ፎቶግራፍ ነው I think።
ገና ለግላጋ ወጣት ነህ። አየኸው አለማየሁን።
አዎ፣ እንደዚህ መለባበስ ወድ ነበር ልክ
የጨዋ አለባበስ ነው ችስ ደስ ይላል።
አዎ። ልብስ ደስ ይለኛል። Fashionable የሆኑ stuff ኦች ላይ በጣም በሱም እታወቃለሁ እዛ አዲስ ከተማ ውስጥ።
ዘናጭ ነበርክ?
ነበርኩ። አዎ። በኋላ ላይ ግን ያው ወደ art ኡ በጣም focus ስታደርግ አቅም ያንሳል። Like በጣም።
ግን ያው ወጣትነት ብዙ ጊዜ ኃይል ይኖረዋል። አዳዲስ ነገር የማወቅ ጉጉት ይኖራል። ቶሎ የመጋጨት ነገር አለ። ምክንያቱም ውስጥህ ያለው ስሜት አዳዲስ ነገሮች የማወቅ፣ መሸነፍን አለመቀበል፣ እነዚህ ነገሮች ያሉ ሁላችንም ውስጥ ያሉ ይመስለኛል በወጣትነት ጊዜና ያንን አለፍክ። አሁን እንግዲህ ይህን ፎቶግራፍም አያይዘን እያወራንበት ነው። ይሄ ደግሞ ትልቅ ነገር ነው። ለንደን ደግሞ ከኢትዮጵያ ከወጣህ በኋላ እንግዲህ ትልቅ የአውሮፓ ከተማ ነች፣ የእንግሊዝ ሀገር ከተማ ነች እና ከኢትዮጵያ ጋር ደግሞ ጭራሽ የማትገናኝ ነች አይደለ? በብዙ ነገር style ኡ ይለያያል እና እንዴት ለመድከው? እንዴትስ ተቀበልከው?
በጣም tough ነበረ። ጥሩ ጥያቄ ነው። ለንደን እንደገባው ጓደኞቼ ጋር ነው በተራ በተራ ነው በአጋጣሚ የወጣ ነው። በጣም ብርድ ነበር። የሚገርም አይነት ብርድ፣ በቃ ምንም ሰላምን የሚነሳ፣ ጆሮን ውስጥ አይንህን ምናምን ሁሉ የሚያም ብርድ ነበረ። መውጣት አትችልም። የዛ ሀገር ሰው ለምዶታል already። በጣም ለ2 ዓመት ምናምን በጣም አስቸጋሪ የነበረው weather ኡን መላመድ አልቻልም።
መላመድ
አዎ። እና ያ ነገር ከሰው ጋር ያጣልሃል እርስ በርስ ምናምን ነገር። ያው ስወጣ ከሰው ጋር ነበር የወጣሁት። በዛ መልኩ አብረን መስማማት አልቻልንም። እኔም ሌላ ቦታ ሄድኩኝ። ግን ያንን ሳረግ ብዙ ጊዜ ቤት ስለምቀመጥ ለስዕል ስራዬ አመቺ ነበር።
በጣም ደስ ይላል።
ረጅም ሰዓት እቀመጥ።
እስቲ እንደው ከዚሁ ከፎቶግራፍ ጋር የተያያዘ ደግሞ ሌላም አንድ ስዕል አገኘሁና ስዕሉ መቼ ነው የተሰራው የሚለውን ነገር አያይዘን እንድናወራበት ፈለግኩኝና ይሄ ስዕል በጣም የሚገርም ስዕል ነው። ልጁ እናቱ ጭን ውስጥ ገብቶ ትዝ አለህ?
እዚህ እያለ 30 ዓመት አይሆንም? 30 ዓመት ምናምን።
በጣም የሚገርም ነው። እናትየዋም በጣም power ኣቸውን እንትን ብለዋል ልጁ ላይ ኃይሉን።
ያው Weird ነው ግን ያው fine, reality ነው።
ወጣ ያለ ነገር ነው መቼስ።
Anyway.
እናት ስትዳብስ ደስ ይላል። ጭንቅላትህን እናትህ በእጇ ስትዳብስ
አዎ፣ እንዳትወጣ ደግሞ ቆላልፋ ቆላልፋዋለች።
በእጅስ ጭኗ ውስጥ ከታሃለች።
ወዴትም መሄድ መሄጃ No way out።
ትዝ አለህ ፎቶ ስዕሉ ትዝ አለህ?
አዎ፣ አዎ።
ደስ ይላል።
ቆየ ነው።
በነገራችን ላይ እነኝን ፎቶግራፍና ይሄን ስዕል ሰዓሊና ቀራጺ ወንደሰን በየነ ነው የላከልኝ። አንተን surprise ለማድረግ ሰነድ የመያዝ ችሎታ ትልቅ ነው።
ከድሮ ማለት ነው። እሱ ጎበዝ ነው፣ collect ያደርጋል። አለው። እሱ እኔ ከዚህም ሀገር ከመውጣቴ በፊት የኔ sketch ኦች የወዳቸው ነበር እና ይሰበስብ ነበር። እኔ ነኝ ትንሽ ዘረክረክ ያልኩት እንጂ።
በጣም ደስ ይላል። እንግዲህ ምስጋናው ይድረስህ ወንደሰን፣ እዛው ባለህበት እኛ ጨዋታችን ደግሞ እንቀጥል። ስለዚህ እንግዲህ በቀጥታ እዛው እንግሊዝ ሀገር ትምህርትስ ምንድን ነው የጀመርከው? ከዚሁ ያቋረጥከውን የስዕል ትምህርት ወይም ጥበብ ላይ ያተኮረ ነገር ነው ያገኘኸው ትምህርት ወይስ እንዴት ነው?
እንግዲህ እዛ ሀገር እንደ ሄድክ ፈቃድ ከሌለ uni attend ማድረግ አትችልም። ምንድነው መጠበቅ አለብን። እንግዲህ አንድ
አካዳሚውን ነው academician የትምህርት ዘመንህን
ነው ፈቃድ፣ የመኖሪያ ፈቃድ ካልሰጡህ ዩኒቨርሲቲ attend ማድረግ አትችልም። ትናንሽ የኮምፒውተር የቋንቋ ኮርስ ማድረግ ትችላለህ። ፈቃድ ሲሰጥህ ግን ቀጥታ ኮሌጅ ዩኒቨርሲቲ attend ታደርጋለህ። ያው እነሱ ናቸው look after የሚያደርጉ። እና በአጋጣሚ እኔ ፍጥነቴ እንዳለ ከዚህ የነበረኝ የመርካቶ ፍጥነት እዛም ጥሩ ነበርኩ እና የመጀመሪያውን የ2 ዓመት ኮርስ ገብቼ ተማርኩት። የሆነ ብቻ የሆነ አትችልም፣ አልተከፈለልህም፣ መማር አትችልም የሚል ሀሳብ የሚመለከተው ሰው አመጣ። እኔ ግን ቀጠልኩ፣ በዛው ቀጠልኩ።
በጣም ደስ ይላል።
እና የ2 ዓመት የመጀመሪያው የ animation የ professional animation course ነው።
አኒሜሽን ላይ ነው ተኮርኩ።
አዎ፣ እሱን አረኩን ማውራ 1999 ምናምን ገደማ ነው።
በጣም ደስ ይላል። አሌክስ ግን እንደው አንድ ነገር ላንሳለህ። ምናልባት የደርግ መጨረሻ ዘመን ላይ ነበር ወደ እንግሊዝ ሀገር የሄድከው?
አይደለም።
ነው ኢህአዴግ ከገባ በኋላ በጣም ደስ ይላል።
ከ3 ዓመት በኋላ ነው።
እስቲ ጨዋታችንን እዚህ ላይ እንያዘው። እንግዲህ እንግሊዝ ሀገር ገባ፣ የ2 ዓመት የትምህርትን አጠናቀቅ፣ ከዛ በኋላ ደግሞ በየትኛው ምዕራፍ ላይ እንደተሸጋገርክ ለማየት አንድ ስልክ እናስገባና ጨዋታችንን ከዛ እንቀጥላለን። ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ። ዮሐንስ ተረፈ እባላለሁ።
ሰላም ነው አቶ ዮሐንስ?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
አማን ነው ሰለኝ።
ጎሽ ጎሽ፣ ይኸው እንግዳችንን ማግኘት ይቻላል። ሀሳብ ጥያቄም ሊሆን ይችላል፣ አስተያየት ሊሆን ይችላል፣ እንኳን ደህና መጣህም ሊሆን ይችላል። ይኸው እድሉን ሰጥቻለሁ።
አመሰግናለሁ። በመጀመሪያ እድሉን ስለሰጣችሁኝ። ዮሐንስ ተረፈ የፊልም ባለሙያ ከለንደን ነኝ።
እናመሰግናለን። እሺ፣
አሌክስዬ እንደት ነህ?
አለሁ። እንዴ አንተ ነህ እንዴ? ግራ አጋባኝ እኮ።
ግራ አጋባው።
ወደኋላ ዮሐንስ ተረፈ የሚባል ሰዓሊ ያለ እሱ ነው። ወደኋላ ዮሐንስ
እኔም እንደዛ ነበር ያሰብኩት።
እንግዲህ የለንደን የጥበብ ባለሙያ colleague ማለት ይቻላል።
የኛው
አሌክስዬ በመጀመሪያ ከረጅም ጉዞ በኋላ እዚህ የለከምክበት ደረጃ በመድረስ በድጋሚ እንግዲህ ብዙ አብረን ተጉዘናል። እንኳን ደስ አለህ እላለሁ።
እሺ፣ በጣም አመሰግናለሁ።
ትንሽ ስለ አሌክስ compliment ለመስጠት ነው እንግዲህ። ሙገሳ ባንለው የሰራን ሰው እያሞገስን ነው አዲስ ትውልድ መፍጠር የምንችለው የሚል አባባል ስላለ።
እሺ፣ ደስ ይለናል። ትክክል ትክክል ነው። ትክክል ነው አቶ ዮሐንስ።
አሌክስ ለዚህ ስራ በጣም ብዙ የተጓዘ ሰው ነው። Quality ውስጥ ካሉት ውስጥ ሌሎችም ጥቅም ይሰጣልና role model exemplar ይሆናል ከሚሉት ውስጥ passion እና talent ያለው ልጅ ነው። የፍቅርና ክህሎት የምንለው። ከዛ committed ነው በጣም ስራው ላይ፣ በጣም በጊዜውን ወስዶ መስዋዕት ከፍሎበታል። ሶስተኛ ስንሄድ courageous ነው። Because አሁን የ caricature ኡ ያልተደፈረውን ፖለቲካ ያስፈነጠዘው ፈንጠዝያ ነው ያልኩት እኔ በሰራው documentary ላይ። Because እንዲህ አይነት እንትኖች በእኛ ማህበረሰብ አልተለመዱም። ጎልተው ግን መውጣት አለባቸው። ለልጆች ትልቅ ትምህርት የሚሰጥ ስራ ነው የሰራው። እጅግ አድካሚ ጉዞ ነው እንዳልኩ፣ በግል ጥረቱ ብዙውን ነገር መስዋዕት አድርጎ ነው የሰራው። እንግሊዝ ሀገር ያለውን opportunity፣ ያው የጥበብ ሀገር ናት እንግሊዝ ሀገር። ቅድምም እንደጠቀስከው በተለይ ከኢትዮጵያ ጋር ብዙ ግንኙነት አለን እና ብዙ ነገሮችን experiment የምታረግባት ሀገር ነው የመጣው እና እዚህ በመድረስ እጅግ ደስታ ይሰማኛል። ለሌሎች አንድ ጥያቄ የምጠይቀው አሌክስ ባለ ጊዜ ሌሎች በዚህ በአኒሜሽን ስራ፣ በዚህ በካርቱን ስራ ላይ ፍላጎት ያላቸውን በአጭር ጊዜ የሚሆን እንደው ወደፊት የሆነ ነገር set up ተደርጎ ልምዱን ለማካፈል ያሰብከው ነገር አለ ወይ?
እሺ።
ከማህበረሰቡ ውስጥ ከጥበቡ ቤተሰብስ የምትፈልገው ድጋፍ አለ ወይ? ድካሙንና እንትኑን ስለማውቀው ነው። እኔ በተለይ ከዲያስፖራ ስንመጣ በጣም ብዙ ውጣ ውረዶች አሉ። ሰዎች ማዘጋጀት ቀላል አይደለም። Connection የሚባል ነገር አለ እዚህ። ኢትዮጵያዊ ነን እኛ፣ ውጭ ብንኖርም ኢትዮጵያዊነታችንን ማንም ሊቀይረው አይችልም እና በጣም powerful የሆነ masterpiece ነው ያቀረብከው አሌክስዬ። Wish all the best።
Thank you.
አመሰግናለሁ።
በጣም ነው የማመሰግነው።
እናመሰግናለን አቶ ዮሐንስ ተረፈ።
መልሰን እንመልሳለን። አዎ።
ጥሩ ሀሳብና ጥሩ ጥያቄ ነው የቀረበልን እና ይህን ጥያቄ ደግሞ እኔ ይዣቸዋለሁኝ፣ ለአሌክስ አስተላልፋቸዋለሁ፣ ምላሽ ይሰጥባቸዋል። እጅግ በጣም እናመሰግናለን። እግዜር ያክብርልን።
Thank you ጆዬ።
እኔም አመሰግናለሁ።
Thank you so much ጆዬ፣ አመሰግናለሁ።
ሌሎች ተመልካቾችንም እንደዚሁ እድል እንሰጣለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። Cartoonist ና animator አለማየሁ ተፈራ አሌክስ እዚህ ስቱዲዮ ይገኛል። እየደውላችሁ በቀጥታ ማግኘት ይቻላል። እኛ ጨዋታችንን እንቀጥላለን። ስለዚህ የጥያቄዎቹን ይዣቸዋለሁኝ፣ እንመለስባቸዋለን። የ2ቱ ዓመት ትምህርት ተቋጨ። ከዛ በኋላ ወደ ምንድን ነው የሄድከው ታዲያስ? አልጋ ባልጋ
ከዛ ደግሞ እንደገና የ digital animation ሰራሁኝ። የ2 ዓመት ነው እሱም። ከዛ ደግሞ ምን ነበር እባክህ፣ አንድ ትምህርት ቤት አለ። እዛ ደግሞ technical የሆኑ የ software stuff አለ። እሱን የአንድ አመት ኮርስ ወሰድኩኝ። አጠቃላይ የወሰድኳቸው ደግሞ ለማስተርስ ለመስራት በቂ ነበሩ። Main ሴንት ማርቲን ኮሌጅ ውስጥ በ character animation ሰራሁኝ። እዛ ውስጥ እንግዲህ በጣም ደስ ደስ የሚሉ አሪፍ አስተማሪዎች የነበሩበት፣ ብዙ ልምድ ያካበትኩበት እና ከአስተማሪም ጋር በጣም ጥሩ communication የነበረኝ ጊዜ ነበረ። ስራም ሁሉ opportunity ዎች እንዲኖሩ የነበረበት condition ነበር እና በዛ ኮርስ መሀልም ደግሞ አንድ የተሰራ አኒሜሽን አለ። Tempest የሚባለውን የሼክስፒር ተውኔት ወደ አኒሜሽን መቀየር፣ እዛ ላይ የ2 ደቂቃ ፊልም ሰርቻለሁኝ።
ደስ ይላል።
በተረፈ ትልቅ subject ነው። Like animation ብዙ skill ያስፈልጋል። Animate ማድረግ ብዙ ሰው ያደርገዋል፣ ግን animator ለመባል ግን በጣም የራስ personal skill ያስፈልጋል። እና ጥሩ experience ነው። Anyway
ያገኘህበት።
የነበረኝም ደግሞ አንዳንዴ የነበረህ skill ማስተማር የምትችልበት አቅም ይኖርሃል። አንዳንዴ ትምህርት ቤትም ሳትሄድ። Anyway ልል የፈለግኩት ምንድን ነው፣ ትምህርት ቤት ውስጥ ስትገባ የብዙ አመት ጥርቅሞች፣ የተለያዩ ሰዎች experience ኦች አስቀምጠህ ነው የምትወጣው። Like አንተን ደግሞ ትንሽ እየጠብ አድርገህላቸው ነው የምትወጣው። ከአንተም ይወስዳል። ገባ? የተለያዩ ተማሪዎች ውጤት ነው ትምህርት ቤት ራሱ፣ ገባ?
ትክክል።
ትልቅ idea ህን ጥለህ የምትወጣበት ነው።
የምትወስዳቸው ብዙ ነገሮች
እንደዛ ልል የፈለግኩት ምንድን ነው፣ experiment አለ፣ like የ animation ቴክኒኮች ከነ ማሽኑ ከነ ምናምን ከምታረጋቸው process ኦች ውስጥ ሳታስበው ያንተ የሆነ ያንተ ግኝት ይመጣል። ይገርማል። እንደሱ አይነት ነገር ስላጋጠመኝ ነው።
በጣም የሚገርም ነው።
ያንተ የሆነ ትምህርት ቤቱ ማንም ሰው ያልሞከረው የሆነ ነገር ታመጣለና በየጊዜው የተለያዩ ሰዎች የተለያየ ኮሌጅ ውስጥ ገብተው ይወጣሉ፣ ላይጠቀሙበት ይችላሉ። Because ትምህርት ቤት ትገባለህ። እኛ ጋር ብዙ አይነት ኮርስ ስላለ commitment ነው የሚታየው እንጂ ውስጥህ ያለው ፍላጎት እንጂ ምን ያህል ውስጥ art አለው ምናምን አይደለም። ግን ውስጥህ በደንብ ያመነበትን ነገር ሄደህ ትሰራለህ። እና በተረፈ ትሄዳለህ፣ ለስራም ትጠቀምበታለህ። አንዳንድ ደግሞ በጣም exceptional የሆነ ስራ ሰርተህ society ውስጥ ተጽዕኖ አምጥተህ ስዕሎች display ሆነው ሌሎች ሰዎች ከአንተ ቢማሩበት እንደዛ እንደዛ አይነት ነገር አለ።
ትልቅ ነገር ነው።
እና ትምህርት ቤት ጥሩ ነው ያው ለማለፍ።
እንግዲህ እንደው ወሬያችን ደረቅ ብቻ እንዳይሆን ተመልካቹ የበለጠ ዘና እያለ ስራዎችንም እየጋበዝን እንድንሄድ፣ እኛ ስናወራ እዛ የሚታይ ነገር ደግሞ እያሳየን እንድንሄድ ደስ ይለኛል። በተለይ አሁን ፖለቲካን እናምጣ። ፖለቲካ በተለይ የሀገራችን ፖለቲካ እንግዲህ በተለይ እኛ ነፍስ ካወቅንበት ጀምሮ ንጉሠ ነገሥቱን ደርግ ተካቸው፣ ደርግን ኢህአዴግ ተካው፣ ከኢህአዴግ በኋላ ደግሞ አሁን አዲሱ መንግስት መጣ። ስለዚህ በተለይ የጥበብ ሰዎች ፍንትው አድርጎ የውስጣቸውን ለማሳየት ደራሲያን በብዕራቸው ይጽፋሉ፣ ሰዓሊያን በብሩሻቸው ያደርጋሉ። በተለይ አሁን ካርቱኒስቶች እንግዲህ እኛም ስናድግ የምናየው በአዲስ ዘመን ጋዜጣ ወይም በዛሬይቱ ኢትዮጵያ በትንሽ ቦታ ላይ ብቻ በ black and white ተሰርታ ነው የምናያት ካርቱኗ። እና አሁን ያንተ ስራ ግን በሰፊው የመጣበት ጊዜ ስለሆነ ነው ይህን ለማንሳት የፈለግኩትና በተለይ ሰው ውስጥ የሚወራው፣ ሰው ውስጥ የሚብላላውን ነገር በካርቱን ስራ አንተ ያሳያቸው ነገሮች አሉና ይሄንን በተለይ አሁን የበለጠ ፖለቲካው ላይ ትኩረት አድርገን ለመስራት ያነሳሳ ጉዳይን ማየት ፈለግኩ። አሁን ማህበራዊ ጉዳይም እንዳለ ሆኖ ኢኮኖሚያዊም እንዳለ ሆኖ በዚህ መንደርደሪያ እናንሳ። ምናልባት እንደው የምታያቸው የሚያስከፉም ነገሮች ይኖራሉ፣ የሚያስደስቱም ነገሮች ይላሉ። ከዚህ አንጻር ስሜት በምን ላይ ሲሆን ነው እንዲህ አይነት ነገሮችን አውጥተህ መስራት የምትፈልገው?
ምክንያታዊ ነው። እንግዲህ ከልጅነት ጀምሮ አብዛኛው የካርቱን ስራዎቼ ወይ በጣም የሰፈር ትልልቅ ሰዎች ምናምን ላይ ያተኮር ነበር። ግን ብዙ ጊዜ የልጆች ስዕል ሰራ ነበር፣ የህፃናቶች ስዕል ምናምን ሆኖ more ደግሞ ወደ ፈረንጅ character የሄደ ነገር ነበረኝ ልጅ ሆኜ። በኋላ ላይ ነው ከለንደን ከወጣ በኋላ ሌሎች ምን ያህል በየራሳቸው ሀገር ላይ እንዴት እንደሚለፉ ትማራለህ። ገባህ? አሁን የእንግሊዝ ፕሪሚየር ሊግ በጣም በሚገርም ሁኔታ ዓለም ላይ ትልቅ ተጽዕኖ አምጥቷል አይደል? ስለ ፈረንሳይ football ያላቸው አመለካከትና በራሳቸው ላይ ያላቸውን የሀገርኛ ፍቅርና ኢኮኖሚው ምኑ ሁሉ ነገር ላይ art ኡም ላይ እንግሊዛዊ ተብሎ like British የሆነ የምታመጣ ውጤት ነው። ብዙ ገንዘብ invest የሚደረግበት ከየትም ና ሁላችን foreigners እዛም ስትሄድ እዛ ሀገር ላለው ሰው በጣም support ያደርጋሉ። Because እዛው ስላለ ማለት አዎ።
እንደ ነዋሪ የሆነ
ስለዚህ ልል የፈለግኩት ምንድን ነው፣ ወደኋላ ሄጄ የሰራኋቸውን ስራዎችና በኋላ ላይ እንግሊዝ ሀገር ከመጣሁ በኋላ ስራዎች ቀስ እያሉ እየተቀየሩ መጡ። ወደ ራሴ character ለመምጣት፣ የራሳችን የኢትዮጵያዊኛ character ለመስራት ስሞክር ትንሽ አስቸግሮኝ ነበር። Because የለመድኩት ይሄ የፈረንጅ character ትልልቅ ጆሮ ምናምን፣ አፍንጫቸው ምናምን የሆነ እንትን አለ፣ form አለው፣ ገብቶሃል። እሱን በቀላሉ ትሰራዋለህ። እኛ ጋር ማት ክብ ፊት አለ። እኔም ያንተም ከበብ ከበብ ያለ ነው።
የኛ የተለያየ ነው።
አሁን አንተም አለ፣ እኔም አለ እዚህ ጋር አሁን እና ጥሩ ምሳሌ ነው ማለት ነው። ምናልባት እኔ አፍንጫዬ ደጅ ላስወጣው እችላለሁ ስዕሉ ላይ ማለት ነው። ገብቶሃል። ምናልባት ያንተ መነጽርህ እና ጆሮ ትንሽ እንደዚህ የሆነ እንደዚህ እንደዚህ።
ሰፋ ሰፋ።
አንዳንድ ሰው ደግሞ በጣም የሚመች አለ። አብዛኛው ግን ሰው ብዙም ለ character አይስብም እና ያ ነገር ነው ከጊዜ ወደ ጊዜ የለመድኩት መጣሁ። ሁለተኛው ጥያቄ ደግሞ እንዴት ወደ ፖለቲካው ስሜት ምን አነሳሳ ነው።
ስሜት
ያነሳሳኝ ነገር ምርጫ 97 እዚህ ነበርኩ እኔ ለ holiday መጥቼ ነበር። ግርግሩን አይቼዋለሁ፣ ጸቡን አይቼዋለሁ፣ ተኩሶች ሰምቻለሁ። የሆነ እንደ ትላንት ያየኋቸው የሰፈር ልጆች አንድ ልጅ ሞቶ ሞተ፣ በሌላ ቀን ስጠይቅ ሞቷል በግርግሩ። እንደዚህ እንደዚህ አይነት የሚሰቀጥጥ ነገር አየሁኝ ማለት ነው። Young ልጅ ምናምን የሆነ ትንሽ ልጅ ነው፣ ማንንም አይጎዳም ያ ልጅ። ዝም ብለህ ወስደህ በጥፊ ወይ ምናምን ቆንጥጠው ምናምን ብታባረረው ምንም ይቻላል። በጥይት ከምትመታው ያ ትልቅ የሆነ በቃ የሰብአዊ መብት ጥሰት የመጨረሻው በለው።
እንድትሰራ የሚፈነቅልህ እንዲያ ነገር ነው።
በቃ እሱ ነገር ነው። ስመለስ ወዲያውኑ ነው በሬን አሹዬ ወደዛኛው ገባሁ። ለምንድን ነው ይሄን ነገር ትንሽ ነገር ማልሞክረው አልኩኝ። ከዛ anticipate አደረኩና ደግሞ ይሄ political cartoon ምንድን ነው ውስጡ ገብቷል። Anatomy ውን ማግኘት ነበረብኝ እና የሌላ cartoonist ኦችን experience research አደረኩኝ። የማነበውን አነበብኩኝ፣ የማያቸውንም ስዕሎች አየሁኝ። ገባኝ። ከዛ የሆነ ከየት ነው ዜና አይደለም ዘግበው እኔ ገብቶሃል። የዕለት ተዕለት ዜና ሳይሆን ከዜናው በስተጀርባ ያሉትን ጉዳዮች ለምን መጡ፣ እንዴት መጡ፣ ለምን purpose የሆኑ ሰዎች የሆነ ነገር አረጉ የሚለው ጋር ነው የእኛ ስራ እንጂ የተደረገውን ቀጥታ አምጥተህ ዛሬ ከበደ እንትና ላይ ተኮሰ አትልም። ስለዚህ ጠበቅ ያለ ነው። ሊረዱት የሚችሉ ሰዎች ደግሞ በዛ ልክ ያንን የፖለቲካ ቀውስ በለው የማህበራዊ ቀውስ መነሻው purpose ኡን like even እዚህ ጋር የተፈጠረው ችግር ችግሩ የተወረወረው ከአሜሪካ ነገር ሊሆን ይችላል፣ ከእስራኤል ሊሆን ይችላል፣ ከቻይና ሊሆን ይችላል፣ ከእንግሊዝ ሀገር ሊሆን ይችላል። ትላንትና እንግሊዞቹ አስቀምጠውብን ቀብረውብን የሄዱት ነገር ሌሎች ሰዎች ስላስቀጠሉት ነው አይደል? ዛሬ እንደ አዲስ የእኛ ችግር አድርገን የምናየው ልክ እንደሱ የሆነ መሰረቱን ማወቅ አለብን። እሱን ካላወቅ መስመርም ልክ አይመጣም እና more ከኔ ከማወራው ደግሞ የበለጠ መስመሮቹ ላይ አለ።
እዛው ካርቱኑ ላይ
አዎ፣ ብዙም ጥሩ ተናጋሪ አይደለሁም፣ ግን ሙሉ ጊዜን ስለምሰጥ መስመሮቹ ላይ አለ። ያንን ደግሞ የማንበብ እንትን ያንተ ነው አይደል?
ይገልጹልኛል ነው። ትክክል ነህ። እንግዲህ በተለይ ሰዓሊ በቀለ መኮንን ከመጽሐፍ ጀርባ አንድ ነገርም አስቀምጧል። የአሌክስን ስሜት፣ የአለማየሁ ተፈራን ስሜት ለንደን ሆኖ አዲስ አበባን አልወሰደችበትም ብሏል። አሁን ቅድም ስትናገር አዲስ አበባ እንደምትኖር ሆነህ ነው ለንደን ብትኖርም ያንን ስሜትህን ፍንትው አድርገህ እያሳየህ ያለውና የተሻማህ ነገር የለም ብዬ አስባለሁ። የጋረደብህን ነገር ያለብህ
አዎ፣ በቃ የሆነ እኔ ልገልጽልህ አልችልም። Like ብዙ ሰው ይጠፋል፣ እዚህም ሆኖ ይጠፋል ሳይወጣ፣ እዚህም ሆኖ የአንድ የታወቀ ሰዓሊ አሳሳል ዘዬ ተከትሎ ሌላ ስራ ሰርቶ በዛው ሌላ ሰው ሊሆን ይችላል። በአንተ ውስጥ ግን ያንተ ነገር አለ። I wish እዚህ ደግሞ በሆን more creative ሆን ነበር ብዬ ነው የማስበው። እዛ ሆኜ ግን እዚህ ነበርኩ። እዚህ እንዳልኩ እዚህም ሆነ እዚህ ላትሆን ትችላለህ፣ ልትወጣ ትችላለህ።
በጣም ይገርማል።
እና በቄም በዚህ አጋጣሚ አመሰግናለሁ ብለህ
አንድ ስልክ እናስገባና እኛ ጨዋታችንን እንቀጥላለን። Hello።
Hello።
ጤና ይስጥልኝ ጌታዬ።
ጤና ይስጥልኝ።
ማን ልበል? እስቲ እንተዋወቅና ወደ ጉዳያችን እንገባለን።
አገኘሁ አዳነ እባላለሁ።
Thank you.
እንዴት ሰነበትክ አቶ አገኘሁ?
ደህና ነኝ፣ እግዚአብሔር ይመስገን ደህና።
ያው ዛሬ የእናንተም ስራ እያስደሰተው ወደ ሀገሩ የመጣ አንድ የእናንተ አሻራ ያለበት የእናንተ አብሮ የነበረ ሰው ነው እንግዲህ እንግዳ ያደረግነው አቶ አገኘሁ።
አዎ።
ያው እዚያ አጠገቤ ያለ ማግኘት ይቻላል። አለማየሁ ተፈራን ማውራት ይቻላል። የምታነሳው ነገር ካለ አዲስ ነገር በተለይ ማወቅ የምንችለው እኔም ተመልካቹም ማወቅ ያለብን ነገር ማንሳት ይቻላል። አቶ አገኘሁ ይሄ መጀመሪያ መገናኘቱ ይቻላል። ሰላምታውን
በጣም አመሰግናለሁ። Expect ስናረግህ ነበረ።
እንኳን ደስ ያለህ መጽሐፍህ ለህትመት ስለበቃ እንኳን ደስ ያለህ
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን። በጣም ነው የማመሰግነው ላደረክልኝ ትልቅ አስተዋጽኦ፣ ትብብር በትምህርት ቤቱም በአንተም ስም በጣም ነው የማመሰግነው። ትልቅ ትልቅ ነገር ነው ያደረጋችሁት።
የሚገባህ ሰው ነህ።
Thank you።
እንግዲህ አሌክስ እንደሚታወቀው በዚህ በኢትዮጵያ የስነ ጥበብ ልምምድ ውስጥ የተለየ ነገር ይዞ የመጣ ሰው ነው። ብዙ ጊዜ ባህላችን ወይም ዘመናዊው በተለይ የስነ ጥበብ ልምምድ ብዙ የታወቀ ብዙ መድረክ ያለው አይደለም እና ሰው በቁጥርና ወይም በቀመርና በቃል ብቻ ራሱን የሚገልጽ ሀሳቡን የሚመዘግብና የሚያደርስ ይመስላል። አሁን አሌክስ ይዞት የመጣው ነገር በጣም ጠንካራ ነው። ማህበራዊ፣ ፖለቲካዊ፣ ሌሎች ኢኮኖሚያዊ ጉዳዮችን ማሄስ፣ በእይታዊ ጥበብ ማሄስ፣ social commentary የሚሉት ማለት ነው። በእይታዊ ጥበብ እንዲህ ያለ ንግግር እንዳለ እያዝናና የሚናገር፣ እያዝናና የሚያስተምር፣ እያዝናና የሚተች አዲስ አቀራረብ ይዞ ነው የመጣው። በግል ጋዜጦችና በአንዳንድ የህትመት ውጤቶች የተለመደ ነው። ግን እንዲህ ተደራጅቶና አንድ ሰዓሊ ጉዳይ ነው ብሎ ህይወቱን የሚከፍልበት ሙያ መሆኑን ስላስተማረ ለሀገራችን በጣም በጣም ትልቅ አስተዋጽኦ ነው ያደረገው በእውነቱ እና ብዙ አልተለመደም። ልጆቻችንም ፖለቲካውም ማህበረሰቡም እንዲህ ያለ እይታዊ commentary፣ እይታዊ ሂስ፣ የእይታዊ ጥበብ ሂስ እንዳለ ይማራል። በስፋትና በብዛት ታትሞ ደግሞ አገር ያገለግላል፣ ለሀገር ሀሳብ ያዋጣል ብለን እናስባለን። እንግዲህ ሙያተኞች እና አሌክስ ይሄንን ነው የሰራው። ብዙ ያልተለመደ እንደዚህ ያለ መጽሐፍ አታገኙ ብትፈልጉ፣ ወይም በእኔ ልምድ በእኔ መረጃ እንዲህ ያለ social commentary ወይም political commentary በስነ ስዕል በዚህ ስፋትና መጠን ታትሞ በመጽሐፍ መልክ ደርሶ አይቼ አላውቅም እና ይሄን ያደረገው በጣም ትልቅ ድል ነው በእውነቱ። ስነ ስዕል ብዙ ጉዳይ በውስጡ አለ። ሁሉም ሁሉን ለማድረግ ጉልበት ሲያጠፋ ይታያል። አንድን ጉዳይ መርጦ ያንን specialize አድርጎ ያንን አበርትቶና አጎልብቶ ግላዊ አስተሳሰብን ወይም ግላዊ ልምድን በዚህ ደረጃ ማካፈል ብዙ አልተለመደም እና ትልቅ ጉዳይ ነው ይዛችሁ የቀረባችሁት። እናንተም በእውነቱ ምስጋና ይገባችኋል። ጉዳይ መሆኑን አውቃችሁ፣ ትልቅ ጉዳይ ይዞ የመጣ ሰው መሆኑን አውቃችሁ እንዲህ ያለ መድረክ መስጠታችሁ የአሪቡም ሰዎች በጣም መመስገን ይገባችኋል።
እናመሰግናለን አቶ አገኘሁ።
እሺ።
ስራዎቹን የማየት እድል ገጥመዋል አይደለ አቶ አገኘሁ? አሁን እንግዲህ በቅርቡ
በጣም ነው የማውቃቸው። ከድሮ ጀምሮ ነው የምከታተለው፣ በደንብ አውቃለሁ።
አዎ፣ አዳዲስ እንግዲህ ስራዎችም ተጨምረዋል። እንግዲህ የአሌክስ ስራዎች መጽሐፉንም የማግኘት
አውቃለሁ።
ምናልባት እንደው የተለየ ነገር የምታነሳው ነገር ካለ ወይም ደግሞ በዚህ ስራው በጣም በቃ ሀሳቤን ሳልሰጠው ከስልክ መስመሩ አልወጣም ብለህ የምታስብ ከሆነ እድል ልስጥህ። ምስጋናውንም ለአለማየሁ ሰጠዋለሁ።
አዎ፣ አይ ምንም እንዳልኩ holistic general ነገር ብያለሁ። ብዙ የሚባልባቸው ስራዎች አሉ። በተለይ አሁን ያለውን የፖለቲካ ሁኔታ የተቸበት ያየበት መንገድ በጣም የሚገርም ነው። ብዙ ረጅም ወይም በርካታ ገጾች የተጻፉበትን ጉዳይ እሱ እንዴት ቀላል አድርጎ እንደሚሳለቅባቸው፣ እንደሚተቻቸው፣ እንደሚራቀቅባቸው የሚያሳዩ በርካታ ስራዎች አሉት። የቱን ብዬ የቱን እልሃለሁ። በጣም ብዙ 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 ነገር ነው የተናገረው እና ምስጋና ይገባዋል። በርታልን ወንድማችን፣ ኑርልን ነው ምለው።
Thank you አገኘሁ። በጣም ነው የማመሰግነው። በጣም በጣም አመሰግናለሁ ስላደረክልኝ መልካም ነገሮች በሙሉ።
አቶ አገኘሁ፣ እኛም እናመሰግናለን መስመራችን ላይ ስላገኘን፣ እግዜር ይስጥልኝ። እናመሰግናለን።
የ art school director ነው።
አዎ፣ በጣም እናመሰግናለን። እኛ ጨዋታችንን እንቀጥላለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ ማግኘት ይቻላል። የዛሬ እንግዳዬን ካርቱኒስትና animator አለማየሁ ተፈራን። አንድ ወቅት አንድ ሀሳብ ላንሳ። የዚህን በተለይ የፖለቲካ ሁኔታን በተመለከተ የሰራቸውን ካርቱኖች ድምዳሜ ከመስጠቴ በፊትና ወደ ሌላ ጉዳይ ከመግባቴ በፊት፣ በተለይ አንድ ወቅት የቀድሞ ፕሬዚዳንት አቶ ነጋሶ ጊዳዳ የአንድ ሀሳብ የሰጡበትን ጉዳይ አስታውሳለሁ። በዚህ በካርቱን ስዕል ላይ ይመስለኛል የእንግሊዝ የሉዓላዊ ቤተሰብ ውስጥ አንድ ሰው ይሞታል እና ፕሬዚዳንቱ ካርቱን ላይ ያወጧቸዋል በጣም ተደስተው ሲዘሉ አይነት ነገር። እና ምክንያቱም በሀገራችን ሁኔታ ፕሬዚዳንቱ ወደዛ የቀብር ስነ ስርዓት ስለመሄድ ሌላ እንደ tour አድርገው ነው ሊዝናኑ ይሄዳሉ ወይም ደስ ብሏቸዋል ከሀገር ሊወጡ ነው አይነት ነገር አይነት አቃቂር ነው ትችቱ በካርቱን ላይ። እና እሳቸው መልሰው ግን የሰጡት ሀሳብ አንድ ሰዓሊ ወይም አንድ ካርቱኒስት ወይም አንድ ጸሐፊ መንግስትን መተቸት አለበት፣ ሀሳቡን መግለጽ አለበት። ምንም ማለት አይደለም። የመንግስት ሰዎች፣ የመንግስት ባለስልጣናት መተቸት አለብን። ካጠፋንም ካለማንም ያንን ገልጾ ማውጣት አለበት። አንድ ብዕረኛ ሊሆን ይችላል፣ ሰዓሊ ሊሆን ይችላል፣ ካርቱኒስት ሊሆን ይችላል፣ ማውጣት አለበት የሚለውን ነገር እንዳነሱ ትዝ ይለኛል። እና ይህን ጉዳይ ወደ አንተ ነው የማመጣውና አንተም ቅድም አቶ አገኘውም በግልጽ ተናግሮታል። አሁን ከሊቀመንበር መንግስቱ ኃይለማርያም ጀምሮ አካፋቸውን ይዘው እንግዲህ የሉዓላዊ ቤተሰቡን በተለይ ንጉሠ ነገስቱን ቀብር ከፈጸሙ በኋላ እንግዲህ ያለውን ነገር እስከ እዚህኛው ዘመን ድረስ ያለውን ነገር ፍንትው አድርገህ ስላሳየህን ነው እንደዛ ያልኩትና ምናልባት ቁንጥጫ አልመጣብህም?
አይ፣ እግዚአብሔር ይመስገን። እኔ በባህሪዬ ያ personal የሆነ አድርገው የሚያዩት ሰዎች አሉ። የግል አድርጎ የሚያዩ ወይም ደግሞ የእሱ ቡድን፣ የእሱ አካባቢ ምናምን አድርጎ የሚያዩ። ይሄ የጋራ እኔ ቅድም እንዳልኩ ጥሩ ቤተሰብ ውስጥ ነው ያደግኩት። በፍቅር ነው ያደግኩት። ከዚህ ነህ፣ ከዚህ ነህ፣ ተዛ ነህ ተብዬ አይደለም ያደግኩት እና ያ ትልቅ የሰጡኝ አንድ ጥሩ ነገር ፍቅር ነው። To be honest ምንም ያወረሱኝ ነገር የለም። ግን በዛ ጊዜ የነበረን ሰዎች ሁሉ ነገር share አድርገን የኖርን ነን። ከስንት ጊዜ በኋላ እኮ ነው አንተ ማን ተብለህ እንትና ነኝ እኮ የእንትን እንደዚህ አይነት ነገር አንድ እሱ ነገር ከመጣ በኋላ obviously ያን የተበከለ ከኔ አነስ ያሉ ልጆች፣ ብዙ የተበከሉ ልጆች አሉ። ትልልቅም ሰው አለ obviously የባሰም። ግን ለንደን ውስጥ ገጥሞኛል እንደዚህ አይነት ችግር አንድ ሁለት ሶስቴ አራቴ። ግን ጥሩ ሀገር ነው ለንደን። ፖሊስ አለ፣ በ3 ደቂቃ ይደርስልሃል።
ቆይቷል ቆይቷል ይሄ ጉዳይ።
አዎ፣ ልክ መለስ ዜናዊ ሞት አካባቢ፣ ከዛ በኋላም እንደዚሁ
የቀድሞ ጠቅላይ ሚኒስትር ከሞቱ በኋላ
እንደዚህ እንደዚህ ያው የነበረውን happen ያደረገውን ነገር ሰርቻለሁ። Before he died እና after he died ብዬ የሰራሁት ስዕል ነበረ። እሱ ላይ ያልተመቻቸው ሰዎች ነበሩ። ከዛ ደግሞ በ TPLF ዙሪያ ላይ የምሰራቸው ስራዎች ያልተመቻቸው ሰዎች ነበሩ። እንዲህ ያው በቃ ያ የተሰጣቸው ካላወቅኩ አታውቀውም፣ ከየት ታመጣዋለህ?
ከባድ ነው።
እንደ art አይደለም የሚያዩት፣ እንደ ስድብ ነው የሚያዩት። አንደኛ ወይም ደግሞ የእሱን ዘር፣ የእሱን group ያንቋሸሽክበት አድርጎ ነው የሚያየው። ምንም ኢትዮጵያ አሁን ያላት ጉዳይ ውስጥ አንተም ይመለከታል፣ እኔም እሱም ይመለከታል፣ ያኛውም ሁሉም ይመለከተዋል።
ሁላችንም
Everywhere በዛ መንፈስ ያደግን ሰዎች ነን እኛ፣ እግዚአብሔር ይመስገን። እና አንዳንዴ እንደዚህ አይነት አደጋ ይገጥማል። ቀላል አይደለም። የሚያኮረፈም ጓደኛ ሊኖር ይችላል። አደጋው የሚቆም አይደለም ማለት ወደ ኋላ ብቻ አይደለም፣ ወደፊትም ማለት ነው። ይሄ ነገር በደንብ ከልጅነት ጀምሮ መጽሐፎቹን እያስተማርክ ልጆች comic book ኡን እያነበቡ ያንን humor እያወቁ በዛ ታንጸው ካላደጉ ነገ የሚመጣው ችግር
የሁላችንም ነው።
ከችግሩ አዎ፣
የሁላችንም ችግር ነው። ችግሩም የሁላችን ነው፣ ደስታውም የጋራችን ነው። ስለዚህ ልክ ትክክለኛ አይነት አገላለጽ ነው የገለጽክልኝ። ይህን የቻልኩበት ምክንያት አንድ ካርቱን ስዕል ላይ የአንተ የግል ምስል ይመስለኛል፣ የራስን የግል ምስል ካርቱን ስር ሰርተህ የተቀመጥክበት ግን ፈንጂ ነገር ነው ያየሁትና ምናልባት አደጋው ያን ያህል ይሆናል
ካርቱን ላይ ትንሽ exaggerate ታደርጋለህ እኮ፣ የግድ ቦምብ ላይ አትቀመጥም። ግን ከቦምብ የባሰም ነገር ሊመጣብህ ይችላል። ከላይ ሊመጣብህ ይችላል። ያኛው ከስር ነው ወደ ላይ አይደል? ከላይ ብዙ ነገር ይገጥማል። ግን አለው።
በጣም ደስ ይላል።
እዚህም ኤግዚቢሽን ላይ እንደዚህ አንዳንድ ሰዎች ሌላ እይታ ያላቸው ሰዎች አሉ።
ያዩት ሰዎች
የሆነ artistic የሆነ mind ለመፍጠር ነው እኮ። አሁን እኔ ችግር ወይም ደግሞ የሁላችንም anyway ጥበብ ውስጡ ያለ ካድሬ whatever ጥበብ ውስጡ ያለ ገጠር ውስጥ የሆነ ኃላፊነት ላይ የተቀመጠ ሰውዬ፣ ጥበብ ውስጡ ያለ ፓርላማ ውስጥ የተሰበሰበ ሰው እንደዚህ በጥበብ ትንሽ ትንሽ የተወሰነች percent እያንዳንዳችን ውስጥ ቢሰራ ይሄ የ art platform ኡ ላይ በቀላሉ የመናበብ፣ ነገሮችን tolerate የማድረግ
የመቀበል፣ የመውሰድ ይኖራል።
ሌላ subject ውስጥ ኃይለኛ ተማሪ ትሆን ይሆናል። ገብቷል። ሰቃይ ተማሪ የሆነ ምናምን በዛው ሄደህ በቃ በዛው ሄደህ ጨርሰህ ቤተሰብ መስርተህ ምናምን ትመጣለህ። ስትመጣ art ውስጥ ምንም አስተዋጽኦ አላረክም፣ የለህም፣ ምንም ከውስጥም የለም። ያ ነገር ያጋጫል ከሰው ጋር። ወደ art ውስጥ ስትገባ completely የአንተ perspective ሌላ ነው። ገባ? እንደዚህ አይነት ነገሮች የሆነ common የሆነ ነገር ከሁሉም subject ሁላችንም ትንሽ ትንሽ ነገር general knowledge ቢኖር፣ ገባ፣ አንተን የማዳመጥ አቅም ይኖረኛል በየትኛውም subject፣ ገባ። እኔም ደግሞ ምስራት ማሰምራት መስመር understand አድርገህ ብለህ at least ታስተውላለህ ባይመችህም እንጂ አትቃወምም።
ጥሩ። እስቲ እንግዲህ ትልቁ ጉዳያችን ደግሞ አሁን ዛሬ አሁን እዚህ ስቱዲዮ ያስጋበዘህ ጉዳይ ፈንጠዝያ ነው። ፈንጠዝያ በቃሉ በጣም የሚገርም ነው። ተመልካቹን እንጋብዝና የስልክ መስመራችንን እናስተዋውቅና እናወራለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ካርቱኒስትና animator አለማየሁ ተፈራ አሌክስ እዚህ ስቱዲዮ ይገኛል። በቀጥታ የስቱዲዮ መስመራችን እየደወላችሁ እንግዳችንን ማግኘት ይቻላል፣ መጫወት ይቻላል፣ ሀሳብ ማንሳት ይቻላል። እንግዲህ ስራዎቹን ደግሞ እየጋበዝናችሁ ቆይታ እናደርጋለን ማለት ነው። ፈንጠዝያ የሚለው ነገር በጣም የሚገርም ስያሜ ነው። መፈንጠዝ እንግዲህ የደስታ ጥግ ይመስለኛል አይደለ? የደስታ ጣራው ነው አይደለ? ፈንጠዝያ። አንተ ደግሞ ይህንን ርዕሰ ጉዳይ አድርገህ ነው አሁን ከዛሬ ሳምንት አካባቢ ይህን መጽሐፍ ለማስመረቅና በተለይም ደግሞ ከ2000 በላይ የሆኑትን የካርቱን ስራዎችህን ከዛ ውስጥ ግን መርጠህ 80 ያህሎቹን ለሕዝብ እንዲታይ አድርገሃል። ይህን ጉዳይ ደግሞ እናውራበት እስቲ። ላይ ፈንጠዝያ የሚለው ስያሜ መነሻ እናድርግና ከየት መጣ ቃሉ? እንዴትስ ልትሰይመው ቻልክ?
ቃሉ ወይዘሮ ሀገሬ ገላው ይባላሉ።
ማን ናቸው?
ቤተሰብ ናቸው እና እንዲሁ ሀሳቤን አጋራው like እንደዚህ ለዚህ መጽሐፍ በጣም ጠንካራ የሆነ መርጬ ነበር። አንድ የራሴን ረሳሁት። ይሄ ያስረሳል። ይሄኛው ገብቶሃል። እና በቃ ያን ቃል ይዤ ደግሞ ብዙ ጊዜ political ካርቱኖቼን ከመልቀቄ በፊት አንድ ሁለት ወዳጆቼን sensitive ይሁን አይሁን አማክራለሁ። ጥሩ ነው፣ ጥሩ አይደለም፣ ቀየር፣ እዚህ ጋር title ኡ እንዴት ነው ምናምን ምናምን። ልክ ይሄን ቃል ለጓደኞቼ ስልክ በቃ perfect ቃል ነው።
ደስ አላቸው።
ፈንጠዝያ ብቻ አይደለም፣ ማስፈንጠዝ፣ ተፈነጠዘ፣ ተፈንጣዥ ምናምን እነዚህ ቃሎች ስታጋራው ብዙ ነገር ብዙ አይነት ትርጉም ይሰጣል።
ይፈለቀቃሉ።
መፈንጠዝ ከሆነ ከመንጠር ወይም ደግሞ ከደስታ ብቻ ጋር አይደለም። ገባ? እና ያ ነገር እንዳልኩ የፖለቲካም የብሔሩም ችግር፣ የኑሮ ውድነት፣ የ fake news ላይ በጣም በሚገርም ሁኔታ የሚንቀሳቀሱ ብዙ followers ያላቸው አራጋቢ የሆኑ ሰዎች ከውጭም ከውስጥም ያሉበት ዘመን ነው እና እዛ ውስጥ ማት ሰው መስመር ሲስት ታያለህ፣ ሲያሳስቱም ታያለህ። እና የእነሱ ሁሉ ገና ያልሰራሁት ታሪክ ነው። ወደፊት አለኝ ስኬቹ በብዙ መልኩ ያጠራቀምኩት፣ ግን ገላጭ ነው፣ ለብዙ ነገር ገላጭ ነው እና ያን ትኩሳት፣ ያን ሩጫ፣ ያን ይሄ የተዛባ news አንስተህ አራግበህ ምናምን ነገር ሰውን አወዛግበው
አጨናንቀኸው
አጨናንቀው ነገ ደግሞ የሆነ በቃ wrong የሆነ information ለ public ኡ ሰጥተህ አንተ ሌላ ስራ ትሰራለህ፣ ወይም ደግሞ you make money።
እንደ ገቢ ምንጭ እንደ
አዎ፣ እንደዚህ እንደዚህ አይነት ሰዎች አሉና ያ ሁሉ የሆነ ጫጫታው ይሄ ቃል ገላጭ ነው። እንደዛ ነው የመረጥነው። አንደኛ recognizable ነው። Like ፈንጠዝያ ስትል እንደ brand ቶሎ ታስታውሰዋል። ገብቶሃል። አንዳንድ ቃል ቶሎ ይረሳል። ገባ? እና አበሻንያ የሚል መጽሐፍ ነበረኝ የበፊቱ። ይሄ ፈንጠዝያ ነው፣ የሁለተኛ መጽሐፌ ነው። እና የምትሰጠው ስም ወሳኝነት አለው ማለት ነው። ስለዚህ በዚህ ውስጥ ብዙ ፈንጠዝያዎች አሉ። መጽሐፉን ገዝተው ማየት ነው አንድ እሱ ነው።
ይችላሉ ነው።
ሁለተኛ ስዕሎቼ በጣም movement ያለው፣ እሸቱ በደንብ አድርጎ express አድርጎታል። በቀደም የሚዘገዘጉ ብሎታል፣ እሱ ጨምሮበታል። እና ያ የሚዘገዘግ መስመር ራሱ አየር ላይ ያለ ነው፣ የሚወናጨፍ ነው፣ የሚፈነጠዝም ነው። ገባ? ያ ነገር ወደ አኒሜሽን ይሄዳሉ ብዙዎቹ ስራዎቼ፣ የ animation keyframe ኦች ነው የሚመስሉት እና it's good ስሙ at least ይሄን ያህል ካልኩ ይበቃል። በዚህ
ደስ ይላል። እንግዲህ መቼስ እንዳልከው እኔ በበኩሌ በቦታም ላይ ተገኝቻለሁ። ያንን ቀን እኔም በካርቱኖቹ በጣም ፈንጥዝያለሁ። በእውነት በጣም በተለይ ቀደም ሲልም አቶ አገኘውም ተናግሮታል። በስፋት በጽሁፍ አትተን ለሰዎች ማስረዳት የምንችለውን ነገር በመስመሮችህ፣ በአንተ መስመሮች የተገለጹ ሰውን በርብረው ሊያሳዩ የሚችሉ ነገሮች ናቸው የቀረቡትና እንደ ደከምክ በጣም ያስታውቃል። በተለይ አሁን ቀደም ሲልም ብየዋለሁ፣ ከ80 በላይ ናቸው አይደለ? በ frame ተደርገው በዛ ሆቴል ውስጥ በኤግዚቢሽንነት የቀረቡትና ድካምህ ልፋትህ የምንረዳው ነገር ነው ብዬ አስባለሁ። ከዛ በተረፈ ደግሞ በእንዲህ አይነት መልክ ደግሞ ተጠርዞ በመጽሐፍ መልክ እንደገና ጥበብ ሰው እንዲያገኘው ማድረግህ ትልቅ ነገር ነው። ልናመሰግንህም ይገባል። ተመልሰን እንጨዋወታለን። አሁን ዝም ብሎ ጨዋታ ወሬ ብቻ እንዳይሆን እስቲ ኤግዚቢሽኑን ያልታደሙ ሰዎች፣ ኤግዚቢሽንን ያላዩ ሰዎች፣ እኔ ደግሞ በትንሹ ጨለፍ አድርጌ አዘጋጅቻለሁና እሱን ተከታትለን ተመልሰን እንጨዋወታለን። ተመልከቱልን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። በቀሪው ጊዜያችን ደግሞ ሌሎች ተመልካቾችን እንጋብዛለን። በስቱዲዮ ስልካችን እየደወላችሁ የዛሬ እንግዳችንን ካርቱኒስትና animator አለማየሁ ተፈራን በቀጥታ ማግኘት ይቻላል። እንግዲህ የስዕል አውደ ርዕዩ ወይም የካርቶን አውደ ርዕዩ ወደ 80 ይደርሳሉ። ግን ከዛ ውስጥ ግን እንዲሁ ካሜራው አይን ያረፈባቸውና ዋና ዋና እንኳን ማለት አይቻልም፣ ለእናንተ ሁሉም እኩል ናቸው። እስቲ ተከታትለን ተመልሰን እንገናኝ። አብራችሁን ቆዩ። አርሂቡ ይቀጥላል። መልካም ጊዜ። ጭልጥ ብዬ ሄጄ ነበር። እኔም እንደ አዲስ ነው እንግዲህ፣ መቼስ አይጠገብም እንዲህ ነገር። እንዴት አያቸው እንግዲህ አንተ፣ እኔ ምናልባት እንግዲህ አንተም አሁን ቁጭ ብለህ ስታይ እኮ ስራህን ጨርሰህ የዛለታም ተዋክበህ ነበርና።
እኔ በባህሪ ምን አለ መሰለህ፣ አሁን ሳየው የሆነ የ30 ዓመቱ የፖለቲካ ጨዋታ፣ ማህበራዊ ጨዋታ እንዳለ በ40 ምናምን ስዕል ገደማ ነው ያለቀው፣ frame by frame ማለት ነው። እንደሱ አስቤው አላውቅም። እኔ አንድ ስዕል ሰርቼ ማታ ላይ ለ public ከለቀኩ በኋላ ወዲያውኑ ሌላ ስዕል create ማድረግ እንዳለብኝ ነው እንጂ ራሴን ማዘጋጀው ወደ ትላንትናው አልሄድም።
በቃ አዳዲስ ነገር ነው።
ገባህ?
ስለዚህ ከስር ከስር አዳዲስ
አሁን ሰበሰበኝ ነው የምልህ። አሁን ሳየው በዚህ ሙዚቃ ታጅቦ ነው ሳየው የሆነ አንድ የሆነ ተቋም ላይ በዚሁ አጋጣሚ ይረሳል እኮ፣ ሀሳብ ይረሳል አይደል? እነዚህ አንድ ከ government ኡ ሊሆን ይችላል፣ መምህራን ማህበር ሊሆን ይችላል፣ ጋዜጠኞች ማህበር ሊሆን ይችላል፣ የሆነ ተቋም ሊሆን ይችላል፣ የሆነ ግለሰብ ሊሆን ይችላል። እንደ reference መቀመጥ ያለባቸው ስራዎች ናቸው። የሆነ አንድ ሰው መጥቶ የኛውን ስዕል ወድጄዋለሁ ልውሰደው ምናምን የሚባል አይነት ስዕሎች አይደሉም። የሆነ ቦታ የሆነ ዘመን ታሪክ ነው።
የኔ እናንተ ጊዜ፣ የአንተ ታናናሾች፣ የኔ ታላላቆች፣ whatever በእኛ in between ያለው እንደዚህ እንደዚህ አይነት ነገር የሆነ ዘመን reference ነው። ገባ? በየጊዜው ሰዎች እየሄዱ የሚያዩት ምናምን ቢሆን አሪፍ ነው። ይሄንን የሚመለከተው አካል እንግዲህ አንተ more ስለምታውቀው more explanation ልሰጥ ትችላለህ አንተ።
ደስ ይላል። እንዳልከው ነው። ይሄ በቋሚነት መታየት ያለበት ለትውልድ ተወራራሽነት ሆኖ ማስተማሪያም ነው፣ ማስተማሪያም ነው። ገባ? በተለይ አሁን እንዳልከው በጽሁፍም ይኖራል፣ ደራሲው በብዕሩ የሚጽፋቸው ነገሮች ይላሉ። ግን እንዲህ አይነት ነገሮች ግን በብዙ ነገር ነው የምትመነዝራቸው ወይም በብዙ ነገር ነው የምትፈትሻቸው ብዬ አስባለሁኝ እና ትኩረት ሰጥተህ ደስ ብሎ የምታያቸው ነገሮች ናቸው ብዬ አስባለሁ። እና የዚህን editing ስራ ስንሰራ ፊልሞቹን አንጥተን ስናያቸው ብዙ ሰዎች ጋር ስንነጋገርባቸው ነበር እና የሰዎችንም ቀልብ ቶሎ ይይዛል፣ ትኩረትም ይስባል ብዬ ስላሰብኩ ነው። እና አንተም ደግሞ እንደዚህ ቁጭ ብለህ አሁን ስራዎችን ስታጣጥማቸው በውስጥ የሚሰማ ስሜት ይኖራል ብዬ ስላሰብኩ ነው። ስክን ብለህ ስታያቸው የምታያቸው የሚሰማ ስሜት።
Because እያንዳንዱ frame ም ደግሞ ለአኒሜሽን ይሆናል። አንዱን frame ወስደህ በሱ ዙሪያ ላይ፣ በሱ ታሪክ ዙሪያ ላይ የ2 ሰዓት ፊልም መስራት ይችላል። በአኒሜሽን 2 ሰዓት ፊልም ልሰራ አችልም፣ ግን የ10 ደቂቃ፣ የ15 ደቂቃ ወደፊት ሌላ የሚቀጥለው ወጣት whatever፣ እኔም ደግሞ ነገሮች ልክ ከሆኑ still ብዙ ነገር ማድረግ እችላለሁ። ከዚህ ከታዩት የተሻለ ነገር ማቅረብ ይቻላል። በተረፈ ግን frame by frame እያንዳንዱ የራሱ ሀሳብ፣ የራሱ ታሪክ አለው። ያንን ወደ visual መቀየር ይችላል። Especially በ animation ትልቅ creative የሆነ stuff ለ public ማቅረብ የሚቻልበት condition አለ። ይሄ ሁሉ መቼም ሰብሰብ ብለህ ስትሰራው ነው። ብቻህን ከባድ ስራ ነው። እና ወደዛ ሀሳብ ነው የወሰደኝ እሱን ሳይ።
ደስ ይላል። እንግዲህ ምናልባት ከጊዜያችንና የንግግራችንን ቅደም ተከተል እየጠበቅን ሀሳባችንን ለማሳደግ ያህል ነው እንግዲህ አሁን እንደ break የተጠቀምንበት ይህንን አሁን የኤግዚቢሽኑን ለማሳየት የሞከርኩትና እስቲ ደግሞ አሁን ወደዚህ ዘመኛው ጊዜ ደግሞ እንምጣ። በተለይ ስራዎችን እያየው ያለ አንዲት መርከብ አየውና መርከብ የኖህ መርከብ ትሆን እንዴ ምናምን ብዬ ስልህ መደመር አልከኝ። የአሁኑን ጊዜ እንዴት ነው የምታየው? መደመርን እንግዲህ ካወቅ
ትልቁ ሀሳብ ስዕሉ ላይ አሁን ዋናው ገባ እኔ ልናገር የሚገባኝ ሀሳቤን በደንብ ገልጫለሁኝ artwork ኡ ላይ። More explanation ሊያስፈልገው ይችላል፣ ግን ስዕሉ ላይ ያለው ገላጭ ነገር ሰው እንደፈለገ አይቶት በራሱ መንገድ ቢረዳው ብዬ ነው ማስበው ብዙ ጊዜ። ለዛ ነው ያለ title አንዳንዶቹን ማስቀምጣቸው።
ያው እያየናት ነው። ይቅርታ ሳታልፈን፣ መርከቧ ሳታልፈን።
አይ ያው መርከቧ እንግዲህ የመደመር መርከብ ነው ብዬ ትልቅ ተቀባይነት ውጭም ውስጥም ተጽዕኖ አምጥቶ mass followers ነበረው፣ mass እንቅስቃሴዎች ነበሩ።
የገባም ገብቷል። ማዕበሉም ያንገላታው አለ ግን
አዎ፣ ግን ዋናው የመርከቡ ሀሳብ መርከቡ ላይ ብዙ ሰው ነበር አይደል እንዴ? ጫና አለ። ይሄ before and after አለ ውስጡ ገብቷል። ከተደመረ በኋላ የተቀነሰም አለ፣ ከላይ የሚወርድ dive የሚገባ አለ አይደል እንዴ? That's what I'm saying።
ማዕበሉ
አሁን ይሄን የምልህ ያው ስዕሉ ላይ already ከኔ ሀሳብ እና ቃል የበለጠ ስዕሉ ላይ ይገልጻል።
ይገለጻል።
አዎ፣ ለዛ ነው። ስለዚህ ኤግዚቢሽኑን ድጋሚ እናዘጋጃለን። ኤግዚቢሽኑ ላይ መጥተው እንዲያዩት ማንም ሰው መጥቶ እንዲያዩ ጋብዛለሁኝ።
ማየት ይችላሉ።
በተረፈ መጽሐፉ በጣም interesting መጽሐፍ ነው። ሁሉም በየመስሪያ ቤቱ ቢቀመጥ shelf ላይ በደንብ በስነስርዓት professional way ነው የተሰራው። እዚህ ሀገር ላይ ሰው ነው በሚችለው አቅም የሚያገኝበት ነገር ቢፈጠር፣ አዎ፣ እሱ ነው ዋናው ስራው የሚቀረው።
ቢኖር ቢፈጠር። በደንብ አጽንኦት ሰጥተን እናወራበታለን መጽሐፉም ላይ ቀጣይም ስለምታዘጋጀው ኤግዚቢሽን እና ይሄ የመደመር ነገር ግን ቶሎ አያለያየንም። የበለጠ stress አድርገን እናወራበታለን። አንድ ስልክ እንቀበልና ተመልሰን እናወራለን።
Okay።
Hello፣ ጤና ይስጥልኝ። Hello።
ሰላም አሌክስ፣ እንዴት ናችሁ?
እግዚአብሔር ይመስገን፣ ሁሉ ሰላም። ማን እንበል እንተዋወቅ እስቲ።
ሁሉ ሰላም። ሰዓሊና መምህር ኃይሉ ክፍሌ ይባላለሁኝ።
ጤና ይስጥልኝ ኃይሉ።
እንዴት ነህ ኃይሉ?
ሰላም የሰውልዬ፣ ሰላም ነኝ፣ ሰላም ነኝ። አሌክሶ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን ኃይሉዬ፣ ደህና ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
አለሁ።
ያው ዛሬ ተራው የአለማየሁ ተፈራ ወይ አሌክስ ተራ ነው።
እንኳን ደህና መጣህ።
ስለዚህ አንተ እንደ ባለሙያ፣ እንደ ባልደረባ፣ እንደ በሙያ ውስጥ እንዳለ ሰው እንግዲህ በደንብ አድርገህ ብዙ ነገር ትነግረናለህ ብዬ አስባለሁ ስለ አሌክስ፣ ስለ አለማየሁ ተፈራ።
በትክክል ሶልዬ፣ በጣም ትልቅ እንግዳ ነው ያቀረባችሁት። በዚሁ አጋጣሚም በህዝብ ፊት ሰለሞንን እንኳን አሌክስን እንኳን ደስ ያለህ፣ ትልቅ ስራን የሰራኸው ለማለት እፈልጋለሁ። አጋጣሚ የመጽሐፍ ምርቃቱም ላይ ነበርኩኝ እና በዚህ ዘርፍ እንደሚታወቀው የስዕል ትምህርት ቤት በመንግስት ደረጃ ከአለ ስነ ጥበብና ዲዛይን ቀጥሎ በቴክኒክና ሙያ ተፈሪ መኮንን ወይም አሁን እንጦጦ ፖሊቴክኒክ ኮሌጅ ነው ስነ ጥበብ ትምህርትን ክፍለ ሀገር ካሉት ውጭ በዋናነት የሚሰጠው። እና በዚህ ዘርፍ አሌክስ በሄደበት የ cartoon art የስዕላዊ ምጸት የጥበብ ዘርፍ ራሱን ችሎ በተቋም ደረጃ ትምህርቱ አይሰጥም። በተለይ በስነ ጥበብ ትምህርት ቤት። እና እኛ ጋር በአጋጣሚ ግን የትምህርት ስርዓቱ ሲቀረጽ ሶስተኛ ዓመት ግራፊክስ ተማሪዎች ይሄንን ኮርስ ለአንድ ሴሚስተር ይወስዱታል። እና ይሄን ሀሳብም ማንሳት የፈለግኩት በዚሁ አጋጣሚ አሌክስን በደንብ ማመስገንም ስላለብኝ ነው። ተማሪዎችንም ወክዬ። ይሰማል ሶል?
ይሰማል፣ እየሰማን ነው ኃይሉ።
እና ይሄው ምንድን ነው፣ እንደምታውቀው አንድ ትምህርት ሲሰጥ ከዛ ትምህርት ጋር ተያይዞ reference፣ በዛ ትምህርት ዙሪያ የሰራን ሰዓሊ ማጥናት፣ ከዛ ቀድሞ ከተሰሩት masterpiece ስራዎች መማር የትምህርቱ ሂደት አንዱ አካል ነው። እና በዚህ መሀል ሌሎችም የ cartoon art ሰዓሊዎች ቢኖሩም እኛ ሀገር ግን በአሌክስ ደረጃ በደንብ reference ሊሆን፣ ለተማሪዎች ምሳሌ ሊሆን እኛ የምንማርበት ስራዎች ብዙ ጊዜ አያጋጥመንም። እና ብዙ ተማሪዎች ሁሌም reference እንዲያመጡ፣ እንዲሰሩ በምናዛቸው ሰዓት የአሌክስን ስራዎች ነው ኮፒ የምናደርገው፣ የምንማርበት፣ ከመስመር አጣጣሉ፣ ሀሳብ ቀረጻው፣ ከቅለቱ በቃ በደንብ የ cartoon art ን ሙሉ ሙሉ ማንነት የያዘ ስራ የሚሰራው እሱ ነው። እና ስለዚህ አሌክስ በአደባባይ በተማሪዎች ፊት ላመሰግንህ እወዳለሁ። እግዚአብሔር ያክብርልኝ ለማለት እወዳለሁ።
Thank you ኃይልዬ፣ በጣም ነው አመሰግነው። ወደ ተማሪዎችህም እመጣለሁኝ በዚህ አጋጣሚ።
አዎ፣ ቀጠሮ አድርገን በደንብ እናወራለን። ከዛም ባሻገር በጣም እንግዲህ ከኔ በላይ በዚህ ዘርፍ ወይም ደግሞ መምህራኖቹ ብዙ ብለዋል ስለ አሌክስ። ግን ቅድምም ሲያነሳው ነበረ፣ ካታሎጉ በራሱ አሁን አንድን ስራ ከመስራት፣ ሀሳብን ባለበት የጥበብ መስመር ከማስተላለፍ ባሻገር ወደ ትውልድ ሊሻገር የሚችለው አንድም በካታሎግ መልክ ማስቀመጥ ይቻል ነው። እና እሱ የሰራበት የካታሎግ ደረጃ ስታንዳርዱ በጣም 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 ከፍ ያለ ነው እና በዚህም ሊመሰገን ይገባል። አሌክስ፣ ትልቅ መስዋዕትነት ነው የከፈልከው።
Thank you፣ በጣም ነው አመሰግነው ኃይልዬ፣ አመሰግናለሁ።
ከዚህ በኋላም በሚኖሩት የጥበብ ህይወት ላይ እኛ ሁሌም ከጎንህ ነን ለማለት እወዳለሁኝ።
እሺ።
በርታልን፣ እግዚአብሔር ያክብርልኝ እድሉን ስላገኘ።
Thank you።
ኃይሉ ክፍሌ እጅግ በጣም እናመሰግናለን። እንግዲህ ቀደም ሲል አንተም ያነሳውን እኔም ደግመዋለሁ። በተለይ የካርቱን ጥበብ በእናንተ ግቢ ውስጥ እየተሰጠ ነው ያለውና ይህንን ወርቅ የሆነ መምህር ደግሞ አንድ ቀን መጋበዙ አይቀርም ብዬ አስባለሁ።
ምንም ጥያቄ የለው። አጋጣሚ ቀደምከን እንጂ እንደውም ቀድመን ነበር ያሰብነው እኛ ሶልዬ።
ስለዚህ በጣም ደስ ይላል። እናመሰግናለን። እናንተም በርቱ። እንግዲህ አሌክስም ምስጋናውን ተቀብሏል። እናመሰግናለን ኃይሉ ክፍሌ።
እሺ ሶልዬ፣ እግዚአብሔር ያክብርልኝ። መልካም ጊዜ።
አሜን።
እናመሰግናለን።
እኛ ጨዋታችንን እንቀጥል። በየመካከሉ ግን አሁንም በ011 550 51 74 የቀጥታ የስቱዲዮ ስልካችን የዛሬ እንግዳችን ካርቱኒስትና animator አለማየሁ ተፈራ አሌክስ እዚህ አጠገቤ ይገኛል። እየደወላችሁ በቀጥታ ማግኘት ትችላላችሁ። ስለዚህ ቀደም ሲል እንግዲህ መደመርን ነበር ያነሳነው። መደመር እንግዲህ በዚህ በ3 ዓመት ዘመን ጊዜ ውስጥ በርካታ ነገሮችን ያየንባቸው ጉዳዮች አሉ። በተለይ ቀደም ሲል አንተም እንዳልከው መርከቧ የተፋቻቸው፣ ወደ መርከቧም የገቡ፣ መርከቧ ይዛቸው የተጓዙ እዛ ላይ የተገለጹ ነገሮች አሉና የበለጠ አንተ የገለጽክበትን አካሄድና መንገድ የበለጠ እኔም የተረዳሁበት ነገር አለ። ተመልካቹም እንዲረዳ ስለፈለግኩ ነው። እዚህ screen ኑም ላይ ያየናት ነው። መርከቧን መታለች። ማዕበሉ፣ ወጀቡ የሚንጠባጠበው የሰመጠውም የገባውም እንግዲህ እየጠራ ይሄዳል ማለት ነው። መርከቧ ጉዞዋን የምታቋርጥ አይመስለኝም። እንግዲህ በኃይለኛው ጉዞዋን እየቀጠለች ነው ያለችውና የእሷን ደግሞ ገታ እናድርግና ሌላ ጉዳይ ደግሞ ላንሳል። እንግዲህ ቀደም ሲል ከመግቢያዬም ላይ እንደገለጽኩት የአንተ የካርቱን ውጤቶች በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ነው የሚያተኩሩትና በመጽሐፉም ላይ ማህበራዊ ጉዳይ ላይ ስታነሳ በተለይ ከኑሮ ውድነት ጋር ሽንኩርት ተጠልዞ ላይ ሲወጣ፣ ጤፍ ደረቱን ሰጥቶ፣ ዶሮ መቼስ የቱን አንስቼ የቱን ተዋለሁና ብዛት ስላላቸው እንደዚያ እያልኩ ያለሁትና ከዛ በተረፈ ግን በተለይ ሀገራችን የገባ ደግሞ አንድ ማህበራዊ ጉዳያችንን በተለይ ያመሳቀለብን በሽታው ኮሮና ነው። ኮሮናም ላይ እንደዚሁ የሰራሃቸው ነገሮች አሉ። አልፎም ተርፎ ከዓለም አቀፍ የስዕል ሰዓሊዎች ጋር፣ ከዓለም አቀፍ የጥበብ ሰዎች ጋር ተገናኝተህ አንድ የታተመ መጽሐፍ ላይም ስራህ እዛ ላይ እንደወጣ ሁሉ አውቃለሁና እስቲ ደግሞ እዚህ ላይ ደግሞ እንምጣ።
እንግዲህ በተሳትፎ ብዙ ትሰራለህ። ያው አንተ አታቆምም። ሌሎች ሰዎች ደግሞ እኔ በየጊዜው የተለያየ ሀገር ሰዎች ይጠቀሙበታል illustration ኑን። አንዳንዱ ግን በፈቃደኝነት ነው። አሁን ያልከኝ ፈረንሳይ ሀገር የሚታተም በየአመቱ ስለ 120 cartoonist ኦች የሚሳተፉበት የሆነ መድረክ አለ እና Cartoon for Peace and Democracy የሚል መጽሐፍ ነው። በዛ ዙሪያ ላይ በኮሮና ትኩረት የተሰጣቸው 120 ስዕሎች ውስጥ የኔ አንዱ ነበረ። ያው በአድራሻ ይልከውልኝ መጽሐፉ በአጋጣሚ ይችላል። በተረፈ የተለያየ ቦታ የተለያየ መጽሔት ላይ፣ ጋዜጣ ላይ ምናምን ስላንተ ሲወራ ምናምን ቆይተህ ነው የምትሰማው። እሱ አይደለም፣ እኔ ቅድም እንዳልኩ ዛሬ የሰራሁትን ስዕል አስወግጄ ነገ የምሰራው ስዕል ላይ
ትኩረት የምታደርገው
ትኩረት ነው የማደርገው። በእሱ ነገሬ ነው የምታወቀው። ከዚህ በፊትም አንድ interview ላይ ምን ብያለሁ? ይሄ ፎቶግራፊን ወይም ደግሞ የኔን image ኦች ምናምን እያመጣው ፌስቡኬ ላይ እንትን ማድረግ ሰው አይደለሁም። ገባ? ስራዎቹን ነው ማደርገው እና ስራዎቹ ቀድመው ስለሄዱም ነው ዛሬ እኔ እናንተ አብረን የተቀመጥነው። እኔ ምናልባት የምንቀሸቀሽ ቢሆን ኖሮ የሆነ ቦታ ላይ ቆሜ ነበረ። ገባ? ግን ድካም አለው። ረጅም ዓመት ነው የደከምኩት። ይህንን ሁሉ ዓመት ለ public ስሰራ አንድ penny አግኝቼበት አይደለም። በቃ ስለ ወገንህም፣ ስለ ሀገርህም፣ ስለ art value ም፣ ስለ በቃ ስብዕና ሰው ልጅ መከበር የት ድረስ እንዳለበት feel ካደረግከው መስዋዕት ታደርጋለህ።
ትክክል።
እና እዛ ጋር ይህን ሁሉ ዳገት ወጥቼ ዛሬ ግን ለእኔ ያ ኤግዚቢሽን ያ display ማድረገው ለእኔ ትልቅ ነገር ነው። የለፋበት ነገር ሄዶ ሄዶ በክብር በዛ ደረጃ መመረቁ ለእኔ ትልቅ ነገር ነው እና ሁሉ ከለፋህ ደግሞ በየትኛውም subject አንድ ቀን ውጤት አለው።
ውጤታማ የማትሆንበት ምክንያት የለም ነው።
እና እኔ የሚወዱኝ ሰዎች በጣም ደስ ይላቸዋል። Definitely። የማይመቻቸውም ሰዎች ደግሞ ጥያቄ ውስጥ ይገባሉ። የሆነ art ያቀራርብሃል፣ እንትን አያደርግህም። አሁን በዚህ መልኩ መቅረቡ ከዚህ በፊት ያልተመቸው ሰውዬ አሁን ሊመቸው ይችላል። Definitely, because አሀ ብሎ የሚያስተውልበት፣ because ነገሮች ሁልጊዜ ጊዜያቸውን ጠብቀው ይቀየራሉ። በ process የተቀየሩ ነገሮች አሉ። አሁንም ያለው ለውጥ ላይ የሆነ ቅርጻዊ ለውጥ አለ።
ትክክል።
እዛ ጋር ያልተለወጡ ነገሮች ግን ደግሞ አሉ። አረ እንዴ በዛች ትንሽዬ ቅራፊ ለውጥ ደግሞ appreciate ማድረግ ያለብህን ነገር
appreciate ማድረግ አለብን።
የሚቀርህ ነገር ላይ ደግሞ መስራት ነው እና art ኡ ላይ ያለው ነገር ነው ዋናው ይሄ ብሪጁ ብዬ የማስበው እኔ በህብረተሰቡ መሀል ምን በ politician ኦቹም በሃይማኖት አባት በለው በሌላ ቀውሶች ዙሪያ ላይ በውጭ ሀገር ጠላቶቻችንም ላይ ረጅም ዓመት ሲሰራበት የነበረው ነገር ነው አሁን these days ደግሞ ያለው እና እዛ ላይ የነቃ ህብረተሰብ ለመፍጠር ካርቱን ውጤት አለው።
አስፈላጊ ነው፣ እንደው እኔ አሁን ማንሳት የፈለግኩት ኮሮና እዛ ሀገር እያለህ ነው እንግዲህ ኮሮና ኢትዮጵያ የገባውና የኮሮናን ጭንቀታችንን እዛ ሆነ በተለይ አሁን አባት፣ እናት፣ ልጅ እዚህ መጽሐፉ ጀርባም ላይ አሉ። ሴትዮዋ እንደው ጆሮ ግንዳቸው በጤና አዳም፣ አፍንጫቸው ሁለቱም አፍንጫቸው፣ አባትየው ቀደም ሲል ያልኩት ነገር ነው። አንተ ኑሮ
እንደዚህ አይነት ጓደኛ አለኝ። ይገርማል። እንደዚህ አሁን አፍንጫ ምናምን ጓደኛ ጆሮ ውስጥ ቅጠል ምናምን የሚያደርግ በጣም ወዳጄ ሰው አለ።
እናት አባት ምናምን ብቻ አይደለም። ለጥንቃቄ እዚህ ሀገር የሆነ መቼም ብዙ ጊዜ በተለምዶ ፈረንጆቹ approve አድርገውት አልቆ ምናምን packed ተደርጎ ይሄ ነው መድኃኒት ተብሎ ተሰጥቶ ነው አይደለም፣ ፍቱን ነው ምናምን አስተሳሰብ ራሱ conscious የሚነግር ማለት ነው።
የሚደረገው
እኛ ግን በጣም ፍቱን የሆነ በ traditional way ህብረተሰቡ የለመደው ለረጅም ዓመት practice ያደረገው ብዙ አይነት መድኃኒት ያለበት ሀገር ነው። ግን በተለይ ወጥተህ ስትገባ ትንሽ weird ሊሆንብህ ይችላል። Because መጠኑ ምኑ ምኑ ደግሞ በሌላ ሰዎች ተጠንቶ ልክ ነው ተብሎ ከዛ በኋላ ከቀረበልህ በኋላ ነው የምትቀበለው። እኛ ጋር ግን በልምድ ብዙ አመት የፈጀ ታሪካዊ የሆነ አመጣጥ አለው ይኸው የአበሻኛ መድኃኒቶች ማለት ነው። ለዛ ነው ሴትዮ she's fine ለራሷ ገብቷል። በራሷ መንገድ የምትከላከልበትን ነገር ታውቃለች። ባልየው ግን በዛኛው ሀሳብ የተዋጠ ነው።
በጎሪጥ ነው የሚያዩዋቸው።
ማስክ አድርጓል። ምን ነክቷት ነው እያለ ነው። ገብቷል። እና
ልጁ ስለምንድን ነው ሆዱ ጠግቧል?
ልጁ የእናቱን ይዛ ያለውን ያረገችው ከዚህ በፊት አድርጋ የማታውቀው ነገር ስላረገ እሷን በአድናቆት እየተመለከ ወይም ደግሞ በድንጋጤ እያየ ነው። ምግብ ላይ ግን ያው ልጆች ምግብ ከበሉ አይታመሙም። ምግብ በቂ ምግብ ማግኘት ነው ያለባቸው። በዛ ዙሪያ ላይ ነው ሲጎርስም ትልቅ የዘመኑ ልጆች ትልቅ ነው የሚጎርሱት። እሱን ተገንዝቤያለሁ እዚህ ከመጣሁ በኋላ እና ጉርሻው ጠበቅ ያለ ነው።
ጉርሻቸው
አዎ።
እኔ የምልህ አሌክስ፣ እንደው የኮሮናን ጉዳይ ደግሞ ያዝ እናድርግና ተመልሼ ወደኋላ አንድ ጥያቄ ልጠይቅህ ነው። ምናልባት አንተ ስራዎችህን ካጠናቀቅክ በኋላ ወደ አዲስ እይታ ወደ አዲስ ነገር ነው እያልከኝ ነው። እኔ ግን የበለጠ ማውራት ፈለግኩ አንድ ጉዳይ ላይ፣ በተለይ ማህበራዊ ጉዳይ፣ ማህበራዊ issue ላይ፣ ማህበራዊ ድረገጽ ላይም ሰዎች ሲነጋገሩበት ነበር። በተለይ አንተን አሁን የበለጠ impress የሚያደርግ ወይም የበለጠ በቃ ስታዩ ራሱ የሚገርምህ በተለይ ይሄ ወቅታዊ የሆኑ የፖለቲካ ጉዳዮችን sketch ያደረክበት ወይም በመስመር የተጠቀምክበት ካርቱን የትኛው ነው አንተ የሚፈነቅልህ እንደው ምናልባት?
እኔ ሰልፍ በእውነቱ እኔ መፈንቀል ሳይሆን በቃ እኔ ሁሌ ከዛ ከሰራሁት በላይ መስራት የምፈልግ ሰው ነኝ። በአጋጣሚ I know ብዙ የ drawing skill ታያለ ምናምን፣ character ታያለ፣ movement ታያለ፣ ብዙ ነገር አለው። Still እንዲህም ሆኖ በአኒሜሽን መምጣት ስለምፈልግ እዛኛው ላይ ያለኝ ጉልበት ከዚህ ከፍ ስለሚል ማለት ነው። እና ሁሉም እንደ አቅሙ የየራሱ humor አለው ስዕሎቹ። ግን አሁን ብዙ ስለሆኑ I don't know የትኛው ይሄኛው አዎ፣ to be honest ይሄኛው ልልህ አልችልም።
መምረጥ አልችልም ነው።
የተለያየ ስዕል ላይ አንዳንድ የሆነ ነገር አለው። አንዱ ላይ የሌለው አንዱ ላይ የለም እና በጣም ጉልበት አለው ብዬ የማስባቸው ስዕሎች ሊኖሩ ይችላሉ። ለምሳሌ ኢትዮጵያ ያለችበትን በአብይ ኃላፊነት ውስጥ በወደቀበት ዙሪያ ላይ ያለው እና በኢትዮጵያ ውስጥ ባሉ ደግሞ ትናንሽ ቀውሶች ዙሪያ ላይ ያሉ እዛው ፓርላማ ውስጥ ያሉ ግለሰቦች አሉ፣ ደጅም አሉ ምናምን እና ኢትዮጵያ አዎ፣ kind of this kind of ይሄ ቀደም ያለ ስራ ነው።
አልጋ ላይ ተኝታ ይኸው እያየን ነው እዚህ ጋር።
መጀመሪያ አካባቢ መጀመሪያ እሱ የሆነ group አላፈረሰም፣ ከማፍረሱ በፊት የተሰሩ ናቸው። ይህም ትልቅ ስራ ነበረ።
እይታ ነው።
በኃይለማርያም ጊዜ by the way ብዙ ስዕል ተሰርቷል። Because በሱ ጊዜ የነበሩ ቀውሶች ስለሚበዙ ማለት ነው። ያው እሱ ከፊት አለ፣ እነዛኞቹ ከኋላ አሉ። ብዙ ብዙ ነገር አይተናል። በዛ ዙሪያ ላይ ብዙ ስዕል ሰርቻለሁ።
እንደው ቀውስ ስትል ቀውስ ላይ ብቻ ነው እንደ ካርቶን ማተኮር ያለበት? ደስታውንስ እንዴት ነው?
No, it is not ቀውስ።
የበለጠ
ቀውስ ስለ በአጋጣሚ frame ኡን ስላየሁኝ ነው እንጂ አለመግባባት በብዙ ቃል ትገልጸዋለህ። ራሱ ሂደቱ እኮ ነው፣ system ኡ እኮ ነው። System ኡን reform ለማድረግ ወይም ደግሞ ሌላ አይነት እሳቤ በህብረተሰቡ ላይ አምጥተህ ህብረተሰቡ እንዲገዛህ ለማድረግ ቀላል አይደለም። Takes time። እዛ in between ደግሞ ማታ አደጋ ትፈጥራለህ። Because ያልተሰሩ ነገሮች ውስጥ ነው አይኖርከው። እነዚህ አዲስ እኮ ኃይል አልመጣም። እዛው ጋር የነበረ ነገር ነው እያየን ያለው አይደል? ራሱን ደግሞ ወደ ሌላ ለማምጣት ዝም ብሎ በአንድ ቀን ላይ ሲመጣ አይደለም። ቀውሶቹ የሚጠበቁ ናቸው። የዛሬ 20 ዓመት 25 ዓመት መለስ ዜናዊ መጀመሪያ ላይ ይሄ ethnic system ኡን ሲዘረጋው የሚያመጣው ችግር ምን እንደሆነ ሰርተነዋል። እኔም sketch ማት አድርጌዋለሁ። የዛሬ 20 ምናምን ዓመት ምናምን ተሰርቷል።
ዛሬ ሆነ አይደል? ይህን እንደሚመጣ እነሱም ያውቁታል። ይህን የፈጠሩ ሰዎች because ከሌላ ሀገር ተሞክሮ ጋር ስታስተያየው ማለት ነው። እና አንተም እንደ cartoonist የምታየው የሆነ ሰውዬ ሽልማት ሲወስድ ያሰራም ወይም በአጋጣሚ አብይ ሽልማት ኖበልን ሲወስድ የግድ እንደ አፍሪካዊ appreciate ልታደርገው የሚገባ ነገር ስለሆነ
እሱን ወደ ካርቱን መቀየር ይቻላል።
አድርጌያለሁ።
ተደርጓል። ግን አዎ፣ ለዛ ነው እኮ ደስታውንስ እንዴት ነው ካርቱን የማያየው?
ደስታውንም ኢትዮጵያን የሚመለከት እስከሆነ ድረስ እሰራለሁ። Obviously ግን እሱን የሚሰሩ ደግሞ ሌላ አካሎች ስላሉ ነው በሌላ በመንግስት ጋዜጦች፣ በመንግስት ቴሌቪዥኖች በምናምን ስር ደግሞ ሌሎች ሰዎች አሉ። ያንን ሀሳብ ፕሮፓጋንዳውን ለ public የሚያደርሱ ሰዎች አሉ። እኔ ከዛ ውጪ ስለሆንኩኝ ገባ በዛ ላይ።
እስቲ ወደ ሳንሱሩ እንምጣ። ወደዚህ በተለይ ነገሮችን የሚገድቡ ነገሮች ሊገጥሙ ይችላሉ ብዬ ስላሰብኩ ነው ይሄን ያነሳሁት። እርግጥ ስራዎችን አሁን እዚህ ሀገር ውስጥ በነጻነት እንድትሰራ፣ በነጻነት እንድታሳተም፣ በነጻነት ወደ public ወደ ህዝቡ እንዲደርስ የሚደረገውን ነገር እንዴት አየኸው? እንቅፋት አላጋጠመህም?
ቀለል ቀለል ያሉ እንቅፋቶች ነበሩ። ቀለል ስልህ ላይሆንም የሚችልበት መንገድ ነበረ፣ ሊሆንም የሚችልበት መንገድ ነበረ። እዛ ባይሆን ሌላ ቦታ ደግሞ የምናደርግበት መንገድ ነበረ። ግን ልንሄድ የፈለግንበት መንገድ ነበረ። በአጋጣሚ ማተሚያ ቤቱ አካባቢ ያለ ስጋት ነበር። ስጋቱ እኛንም ስጋት ውስጥ ከተተ። እንደዚህ አይነት ነገር ለአንተም ጥሩ አይደለም ተባልኩኝ፣ እንኳን ለእኛ። ከዛ አይ ይሄ ለእኛም ጥሩ ነው ለእናንተም ጥሩ ነው የሚል ሀሳብ ይዤ መጣሁ እንደገና። Because ያ ድንጋጤ መከልከል አይደለም፣ መታተም፣ ይህንን ማተም ማሳተምም አችልም እዛ የተጠየቀበት ቦታ።
በፊት ተከልክሎ ነበር። ይሄ ሀገር ውስጥ ነው የታተመው አይደል?
ይሄ እዚህ ነው፣ በደንብ quality ውን ጠብቆ እዚሁ አዲስ አበባ ነው የታተመው።
እዚሁ አዲስ አበባ ውስጥ።
አዎ።
ስለዚህ እዛ ያሳተምክበት ቦታ ነው ይሄ ክልከላ ወይም ባይታተም ጥሩ ነው የተባለው።
ባይታተም ጥሩ ነው፣ እኛ ጋር አንችልም፣ ሌላ ቦታ ሀሳብ ነበር።
ሂድና አሳትም።
አዎ። እና አስደነገጠኝ።
ምን አልክ አንተ?
እንዴ already ከፍለናል፣ deposit ሰጥተናል። የምንጠብቀው ከትንሽ ጊዜ በኋላ collect ማድረግ ነው። ገብቶሃል። አዳራሽ ምናምን እየተሯሯጥን ነው። ሂልተን ጠይቀ ነው። እዛም በጣም funny ሰው ነው የገጠመን።
ፈቃጅ አለ ማለት ነው ይሄን እንዲታተም የሚፈቅድ ነበር?
ነው፣ ፈቃድ አያስፈልግህም እኮ አሁን።
አዎ ገባኝ። አረ ማተሚያ ቤቱ የፈራበት ጉዳይ ነው እንደ ጥያቄ ያነሳሁት።
No አይደለም። ማተሚያ ቤቱ በቃ እዛ እንደማይቻል፣ ምክንያቱ ደግሞ ውስጡ ያሉት content እንዳለ እዚህ ውስጥ ያለው ሀሳብ ከባድ ሀሳብ ስለሆነ ነገ ችግር ውስጥ አንተም ትገባለህ፣ አዎ ያ ነው ችግሩ።
ይቅርብኝ ነው። እኛም ታስገባናለህ።
አይ እኔ ችግር ውስጥም አልገባም እናንተም አትገቡም። ይህንን ጉዳይ እንደዚህ እንደዚህ አይነት አካሎች ያውቁታል ስላቸው፣ አይ በቃ እንደሱ ከሆነ ከእነሱ የድጋፍ ደብዳቤ ይምጣሉ። 2 ቀን አልፈጀም ደብዳቤ፣ በአክብሮት ነው። አርትኩልም እነ እንግዳም እነ ሰርጸም አሪፍ ደብዳቤ
አዩት። ቆንጆ ምላሽ ተሰጠው።
ያውቁ ነበር እነሱ። ቆንጆ ደብዳቤ ተጻፈ፣ መልሼ ሰጠኝ። ወዲያው ስራው ቀጠለ።
በጣም ደስ ይላል።
ካቆመበት ቀጠለ።
በጣም ደስ ይላል።
በአሪፍ ሰሩልን፣ ቆንጆ ሰሩልን።
ምን ያህል ታተመ ግን አለማየሁ? ብዛት አለው?
ያዘዝነው እንግዲህ 5,000 ነበር የተፈለገው፣ ግን አሁን 3,000 ነው ይዘን የወጣ ነው። አዎ።
እንዴት ነው ከዛስ በኋላ አሁን እንግዲህ launch ከተደረገ በኋላ ወይም ምርቃቱ ከተከናወነ በኋላ የሰው ምልሰትና
ሰው ይጠይቃል። በተለያየ ስልክ፣ በኢሜይል፣ በፌስቡክ፣ በሰዎች በምናምን የት ነው የሚገኘው መጽሐፉ የሚል ማለት ነው። እና
አዎ፣ እሱን የበለጠ ተመልካቹም እንዲያውቅ ስለፈለግኩ ነው።
አንድ bookshop ነው እንግዲህ እሱንም approach ያደረግነው ትላንት ነው። ፒያሳ አካባቢ ማን ነበር በእናትህ?
Bookstore ይሆን?
Bookstore፣ because ሁሉም book shop ኦች እዚህ ተጽዕኖ ፈጣሪዎቹ በጣም የሰጡን ዋጋ ምናምን መልሶ ኪሳራ ውስጥ ከቶ ሁለተኛ እንዳሰራ የሚያደርግ የሌለም።
እሱ ይገርማል።
እና በጣም ገርሞኛል እሱ part። በሌላ ጊዜ በሌላ መልኩ በደንብ ለምን እንደሆነ አጥንቼው መልሰን በዛ ርዕስ
ደስ ይላል። አለማየሁ እንግዲህ አሁን አንተ እየኖርክ ያለኸው ለንደን ነው። ለዚሁ ለኤግዚቢሽንና ለዚሁ ለመጽሐፍ ምረቃ ነው የመጣኸው አይደለ?
አዎ።
ብዙ ትቆያለህ እዚህ አዲስ አበባ?
No, already እኮ ብዙ ቆየሁ። Like ይህንን ቀላል አልነበረም። ብዙ ልፋት ነበረው፣ ብዙ ወጪ ነበረው፣ ብዙ ድካም ነበረው፣ ግን መጨረሻው እንደዛ እንዳየው ቆንጆ ሆኖ አለፈ። አሁን የቀረው እንዴት ተደርጎ ይሄ እነዚህ መጽሐፎች
ወደ ሰዎች፣
ወደ መስሪያ ቤቶች፣ ወደ ተቋሞች ምናምን እንደዚህ ይሄ ነው። ይሄን የሚሰራ ሰው ነው እንግዲህ የሚፈልገው።
በዚህ አጋጣሚ ግን እንደው ይሄንንም አጥብቄ መናገር ስለፈለግኩ ነው። ስለዚህ መጽሐፍቶቹ አንተ እጅ ላይ ነው ያሉት። ስለዚህ መጽሐፍቶቹ ወደ የጥበብ ታዳሚዎች፣ ወደ ይህንን ማየት የሚፈልጉ ሰዎች እንዲያገኙት ለማድረግ ያንተን ሁኔታ የበለጠ ማወቅ ስለፈለግኩ ነው። መጽሐፉ አንተ እጅ ላይ ነው ያሉት። አሁን በቅርብ ስላየሁት ነው እንደዛ ያልኩት። ስለዚህ ከአንተም ማግኘት የሚችሉበት ወይም አንተም ደግሞ የምትመራበት ጉዳይ ኖሮ መጽሐፉ ብቻ በዛም ሆነ በዚህ ተመልካቹ የሚያገኝበትን ነገር ማወቅ ስለፈለግኩ ነው እንደዛ እያልኩ ያለሁት። እና በዋናነት አከፋፋዩ bookstore እያልከኝ ነው ይህን መጽሐፍ
ፒያሳ ምንድን አንድ bookshop አለ። I think ሁለት ሶስት ቦታ አላቸው። ቅድም አስታውሻው ነበር ረሳሁት። Because ትላንት ገና ነው approach ያደረግናቸው።
ከዛ በኋላ ቀስ እያለ እንግዲህ የመሄዱ ጉዳይ ይኖራል ብዬ አስባለሁ። ቀጣይ ሀሳብህን እስቲ አስረዳኝና ንገረኝና ሙዚቃ ጋብዘን እንሰነባበታለን።
እሺ።
መልእክትህን ተቀብዬ ማለት ነው። ቀጣይ ሀሳብህ?
ቀጣይ ሀሳቤ እንግዲህ ይሄ መጽሐፍ ቀላል መጽሐፍ አይደለም። በዚህ መጽሐፍ ዙሪያ ላይ ከካርቱን አፍቃሪዎች ጋራ ጥሩ communicate አድርጌ እንደገና display ተደርጎ የ art recently ባደረግነው ኤግዚቢሽን ብቻ ሳይሆን አሁን ወደፊት ከ2 ሳምንት በኋላ እንደገና ለህዝቡ በደንብ እንዲያየው book ኦቹንም ኤግዚቢሽኑን ደግመዋለሁ ብያለሁኝ።
ጥሩ ነው። እሱ በጣም ጥሩ
ትልቅ እንደገና ከህብረተሰቡ ጋር መገናኘበት አዎ፣ ያዘጋጀንበት አይተዋል።
ሁለተኛ ጊዜ ማለት ነው።
አንደኛ አይመችም፣ four star ሆቴል ነው፣ አራተኛ ፎቅ ላይ ነው ምናምን።
አይሆንም።
ይሄ ለሰርግ የሚሆን ነው እንጂ ለኤግዚቢሽን የሚሆንም አይደለም።
ስለዚህ ብዙ ታዳሚ እንዲያዩትና የእይታውም ጊዜ ደግሞ ረዘም ቢል አሁን 2 ቀን ብቻ
አዎ፣ እንደዛ ነው። አሁን ለ2 ሳምንት ነው የምናስበው። ለ2 ሳምንት ጊዜ ውስጥ አስበናል።
በጣም ደስ ይላል።
እንግዲህ በተረፈ ይሄ መጽሐፍ ብቻ አይደለም፣ ሌላ ሁለተኛ፣ ሶስተኛ፣ አራተኛ ሊሆን የሚችል ብዙ ስዕል አለ ቤት ውስጥ።
2000 ነው ያልከኝ አይደለ? ወደ 2000 የሚደርሱ ናቸው። አሁን 80ዎቹ ብቻ ናቸው የተዘጋጁት።
አይደለም፣ እሱ ኤግዚቢሽኑ ነው። መጽሐፍ ውስጥ ያለው 156 ነው።
በጣም ደስ ይላል። ቀደም ሲል አቶ ዮሐንስ ተፈራ ተረፈ፣ ይቅርታ፣ አቶ ዮሐንስ ተረፈ እንደው ይሄ በተለይ ለወጣቶች ልምድህን ቅድምም ከኃይሉ ጋርም ስናወራ ነበር። በተለይ ይህን ትልቅ ሙያህን፣ ይህን ትልቅ ችሎታህን አዲሱ ትውልድ ደግሞ መቀባበል ቢኖር እንዴት
በእርግጠኝነት እሱን ከእነሱ ጋር በደንብ አውርተናል። በእውነት ተማሪዎቹንም አግኝቻቸዋለሁ የተወሰኑት፣ በጣም ደስ ይላል። በጣም በጣም። እና ያንን ነው የምትፈልገው። በቃ ያለህን ትሰጣለህ፣ እሱ ደግሞ ያለውን እየሰጠ ሀገር ትቀጥላለች። እና እዛ ላይ ቅልቦች ያስፈልጋሉ በየትኛው
ስለዚህ ምንም የያዝከው እቅድ የለም?
አይ፣ ምን አልከኝ?
ልጆችን ለመርዳት አሁን
አዎ፣ ልጆቹን ለማስተማር ትንሽ የሆነ basic የሆኑ ነገሮችን ለማሳየት እቅድ አለኝ፣ በአኒሜሽንም በ cartoon character ም ማለት ነው።
ሌላው ከማህበረሰቡ ሊደረግልህ የምትፈልገው ድጋፍ የሚል ነገር ነው ያነሳነው እና እንዴት ነው እያየህ ያለው አሁን አዲስ አበባ ከመጣ በኋላ ያለው ድጋፍ ከባለስልጣናቱም ይሁን ከጥበብ ወዳጆችም ይሁን ያለው ድጋፍ ምን ይመስላል? ሰው
ከጥበብ ወዳጆቼ ጋር ያለው more ደስ ይላሉ። በተለየ መልኩ ነው ያገኘሁት። Because የሚያውቁት በደንብ ያውቁታል፣ የማያውቁት ደግሞ አያውቁትም። ማወቅ የማይፈልጉም ሰዎች አሉ። Anyway ሁሉንም ታስተናግዳለህ እንዳመጣጡ እና ትልቅ concentration የሚያስፈልገው የተለያዩ ሰዎች፣ አቅም ያላቸው ሰዎች involve ቢያደርጉበት ትንሽ የሆነ በካርቱንም በአኒሜሽንም ገና ብዙ ያልተሰራበት ሀገር ነው።
የበለጠ
በዛ ዙሪያ ላይ እንግዲህ ቀስ በቀስ ነው ሰው የምትተዋወቀው አይደል?
ትክክል።
እንትና ሰለሞንን አገኘው ዛሬ በዚህ መልኩ በዚህ stage የሆነ ነገር ተባባልን።
እንዲህ እየተባለ
ነገ ደግሞ ሌላ ነገር ነው የምንባባለው።
ይሰፋል።
አዎ፣ እየሰፋ ሲሄድ በትዕግስት መጠበቅ ነው።
እሱ ነው ዋናው።
ይሄው እቺ መጽሐፍ የታተመችው ታግሼ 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 ነው እንጂ በደንብ exercise ያደረገ ህብረተሰብና ነገሮችን በደንብ humor ብቻ መሆኑን ልምድ ያለው ህብረተሰብ ቢኖረኝ ኖሮ ይሄ መጽሐፍ መውጣት የነበረበት የዛሬ 15 ዓመት ነው። የመጀመሪያው ማለት ነው።
በጣም
አይ፣ በቃ ሁሉም ነገር በጊዜ ሆኖ ግን አሁን ሆነ እና ከዚህ በኋላ ወደ ኋላ የለም፣ ወደፊት ነው።
አይዞ አይዞ አለማየሁ ተፈራ፣ በጣም ነው የማመሰግንህ። ሰፊ ነገሮች ነው የሰጠህን። በጣም ጥሩ ጥሩ ካርቱኖችንም በየማዕከሉ ተመልካቹ እንዲያገኛቸው አድርገናል። የበለጠ ደግሞ መጽሐፉን መግዛት የሚፈልጉ ሰዎች ደግሞ መጽሐፉን እያገኙ ደግሞ እዚሁ መጽሐፉ ላይ በቋሚነት አንተ እንዳልከው ቤታቸው ውስጥ የማየቱ እድል ቢኖር ጥሩ ነው። ስለዚህ መጽሐፉን ደግሞ የሚያገኙበትን ነገር ቀደም ሲል
በየትኛውም ትውልድ
ማግኘት ሞክረናል። በየትኛው መጽሐፍት ማሳተሚያ መሸጫ ክፍል ውስጥ ሊገኝ ይችላል የሚለውን ነገር ነው። እንግዲህ ቀጣይ ሀሳብህም ተሳክቶልህ የበለጠ ደስተኛ እንድትሆን ልባዊ ምኞቴ ነው። እዚህ ድረስ መጥተህ ደግሞ ይህን የመሰለ ጨዋታ ስላደረግን ደግሞ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግንሃለሁ። መቼስ የጥበብ ሰው አሁን ያንተ የጥበብ ሰው ነህ፣ ሙዚቃም ታጣጥማለህ። ቀደም ሲልም እናትህን እትዬ ባዩሽን አንስተናል እና ማንን እንጋብዝ እስቲ?
የእሷ ዘፈን ነው እንድጋበዝ ያልኩህ።
ተሾመ ምትኩ ያልከን።
በጣም ሸክላውን በዛ ጊዜ ትሰማ ነበር።
እስቲ ከስር እየሰማ ነው እንሰማ።
ግርማ በየነ ምናምን
ተሾመ ምትኩ ተሾመ ምትኩን በደንብ ታዳምጣለህ።
እሷም ስለምታዳምጥ እሱን እያዳመጥኩ ነው ያደግኩት። የእነሱ የነ ግርማን፣ የነ ጥላሁንን፣ ከውጭም ደግሞ ሌላ ናት ኪንግ ኮልን ምናምን ሰማ ነበር mother፣ የነ ኤልቪስ ፕሬስሊን ቤት ውስጥ በሸክላ ይደንሱልሃል።
በጣም
ጥሩ ጊዜ ነበር። የልጅነቱ ጊዜ አሪፍ ነው።
በጣም ደስ ይላል።
ከዛ ነው በቀለ የሆነ ቅርንጫፍ አውጥተህ የሆነ ቦታ ላይ ትመጣለህ።
እጅግ በጣም ነው የማመሰግነው። ብዙ ትቆያለህ እዚህ አዲስ አበባ?
አይ አልቆይም። በቃ ይሄን ያልኩህ ይሄ መጽሐፍን አዳርሼ አዎ፣ ከዛ በኋላ እንግሊዝ ሀገር ሄደን መመረቅ አለብን።
ይሳካል። ጉዳይን
እንደገና እንግሊዝ ሀገር እንደገና launch አድርገን እዛ definitely እዛም ብዙ ተከታይ አለኝ። የሆነውን አድርገን ደግሞ አዎ።
ምስጋና እድሉን ስጥና ሙዚቃውን እንልቀቅ። ምስጋና የምታመሰግናቸው ሰዎች።
የምስጋና Okay፣ የማመሰግናቸው ሰዎች በጣም ብዙ ናቸው። ከየት እንደምጀምር አላውቅም። ለዚህ ጉዳይ መሳካት የመጀመሪያው ለበቀለ መኮንን፣ ሰዓሊ መኮንን በቀለ መኮንን እና ለአገኘው ሰዓሊ ዳይሬክተር
አቶ አገኘው።
አገኘው። በተረፈ ለእሸቱ ጥሩነህ፣ ለመምህር እሸቱ ጥሩነህ።
ጋሽ እሸቱ ጥሩነህ መምህርም ነበሩ።
መምህሬ ነው። አዎ፣ በጣም በጣም big time። ሁላችን በዛ ጊዜ የነበረን ተማሪዎች እሸቱ ውስጣችን አለ በደንብ ማስተማር የሚባለውን ነገር commitment ኡን በዲስፕሊን አጠገብ ሆኖ ከጠዋት እስከ ማታ ድረስ አብሮ የተቀመጠ አስተማሪ እሸቱ ጥሩነህ ነው።
ስለዚህ ለእነኚህ ሰዎች
እዛ ነው ማረሰው።
ስለዚህ ለእነኚህ ሰዎች ምስጋና ማድረስ
አዎ፣ ከዛ ውጪ ግን ቤተሰብ አለ፣ ቤተሰቦቼ ሁሉ ያሉበት በጣም ነው የማመሰግነው። ትልቅ appreciation አለኝ። በዛም በዚህም ውስጥ እዚህ ሀገር ያሉ፣ ለንደንም ያሉ ቤተሰቦች አሉ። በጣም ነው የማመሰግነው። በተረፈ ግን እዚህ ስራ ላይ involve ያደረጉ ዳመራ የሚባል media production communication media communication እነሱም involve አድርገዋል። በተወሰነ መልኩ ረድተውናል። የእነሱ ማስተዋጽኦ ቀላል አልነበረም። በጣም ነው የማመሰግነው ዳመራ። ኤንዴች የሚባል ደግሞ company አለ። እሱንም በጣም አመሰግናለሁ። በተረፈ ኤዶም እና ራሄል ትልቅ ስራ ሰርተዋል። እነሱም
እናመሰግናለን። እንግዲህ እኛም እዚህ ድረስ መጥተህ ይህን የመሰለ ሀሳብ ስላካፈልከን፣ በእንግድነት መጥተህ ይህን ጨዋታ ስለተጫወትን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም በድጋሚ ከልቤ አመሰግናለሁ። ያሰብከው ይሳካልህ። ከመላው የስቱዲዮ ባለሙያዎች ጋር የዕለቱ የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ በዚሁ አበቃው። ሳምንት በሌላ እንግዳ ዳግም እንገናኛለን። የምንሰናበተው የዛሬ እንግዳዬ ካርቱኒስትና animator አለማየሁ ተፈራ አሌክስ የሚጋብዘንን የተወዳጁን ድምፃዊ የተሾመ ምትኩን ንገሪኝ የተሰኘውን ቆየት ያለ ዜማ ወደ እናንተ በማድረስ ነው። ሰላም።
ሀሳብ።